እናጠቃለው። ዶክተር ተስፋዬ፣ ምናልባት ቀጣይ ጉባኤዎቹ ምን ይሆናሉ? Plus ቅድም ያነሳው reality፣ አሁን በምሳሌ ህዝቡ ይህን ሁሉ አዳምጦ ጥያቄም ሳይነበረ ኑሮ ውድነት ነው የሚያነሳው፣ የሰላም ጉዳይ ነው የሚያነሳው። ይህን ሁሉ ነግራችሁን ምንድን ነው የሚሆነው? ከቀጣይ ጉባኤ በኋላ የኑሮ ውድነቱ ምንድን ነው የሚሆነው? የሰላም ጉዳይ ምንድን ነው የሚሆነው? Even ጉባኤ ላይ ምንድን ነው discuss ልታደርጉ የምትችሉት? ጥቂት ቀናት ነው የቀራችሁ እና ወደ society፣ ወደ መሬት የወረደ ነገር ላይ ምንድን ነው የምንጠብቀው? በተለይ ከሰላም አንጻር፣ ከኑሮ ውድነት አንጻር ሁለቱ ላይ focus ብታደርግልኝና ማጠቃለያ ሀሳብ ስጠኝ።
በጣም ቆንጆ። ከዛ በፊት ሁለት አሁን ሀገራዊ ምክክር ኮሚሽኑን እና የኦሮሚያ ክልልን በተመለከተ ላነሳኸው ቅድም ታች አላረኳት። ምንድነው እሱ? ብልጽግና አንድ ፓርቲ ነው። እንደ አንድ ፓርቲ በሀገራዊ ምክክር ኮሚሽን ይዘን የምንቀርባቸው የራሳችን ሀሳቦች አሉ። ያ ሀሳብ ገና በማዕከል ደረጃ ተቀምሮ ነው የሚቀርበው። ስለዚህ አሁን አይተህ እንደሆነ not only ኦሮሚያ፣ አሁን ወደ አማራ እየሄደ ነው፣ ቀጥሎ ወደ ትግራይ ይሄዳል። ከዛ ውጭ ያሉት ኦሮሚያ ብቻ ሳይሆን በሁሉም ክልሎች ሁለት ስራዎች ተሰርተዋል በሀገራዊ ምክክር ኮሚሽን በኩል። እኔ ተጠሪነቱም ለህዝብ ተወካዮች ምክር ቤት ስለሆነ ጉዳዩን በቅርበት አውቀዋለሁ። ሁለት ስራዎች ተሰርተዋል በሀገራዊ ምክክር ኮሚሽን ደረጃ በየሪጅኑ። አንደኛ በየሪጅኑ የተለያዩ ማህበረሰቦች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበረሰብ አባላት፣ የሃይማኖት መሪዎች፣ የገጠር ሰዎች፣ የከተማ ሰዎች፣ ሁሉም የማህበረሰቡ ተወካይ ናቸው የሚባሉት መጥተው በክልላቸው በሀገራዊ ምክክር ኮሚሽን መታየት አለባቸው የሚባሉ አጀንዳዎችን ሰጥቷቸዋል። አንድ። ሁለተኛ ከየክልሉ ደግሞ ተመልምሎ በሀገር ደረጃ የሚሳተፉ ሰዎችን ወክሏቸዋል። እነዚህ ሁለት ስራዎችን ነው። ከአሁን አማራ ክልል ላይ ስራው ተጀምሯል። በአማራ ክልል ላይ process ላይ ያለው፣ ቀጥሎ ትግራይ ነው ጋር ያለው፣ ሌሎች ጋር እነዚህ ሁለቱን ስራዎች ሁሉም ክልል ላይ ነው እየተሰራው ማለት ነው። ስለዚህ ከአዲስ አበባ ከተማ፣ ከአንተ ብዙ ጊዜ አዲስ አበባ ልጅ ስለሆንክ አዲስ አበባ ቅሬታም አንስተሃል አልተነሳም ብለህ፣ አዲስ አበባም ተመሳሳይ ነገር ነው ያደረገው። የአዲስ አበባ ከተማ አስተዳደርም፣ የድሬዳዋ ከተማ አስተዳደርም፣ ሀረርም፣ ደቡብም፣ ደቡብ ምዕራብም፣ ጋምቤላም፣ ቤንሻንጉል፣ ሁሉም ክልሎች ጋር ሁለት ነገሮችን አገራዊ ምክክር ኮሚሽኑ ሰብስቦ ተመልሷል። አጀንዳ የሚሆኑ ጉዳዮችንና በሀገር ደረጃ የሚሳተፉ ተሳታፊዎች ተለይተዋል። ስለዚህ ኦሮሚያ ላይ የተለየ ብልጽግና ያቀረበ completely የተዛባ ነገር ነው። በሚዲያም ተላልፎ ከሆነ የተላለፈው በዚህ መልኩ እንዲስተካከል ነው። Because እኛ እንደ
እልክላቸው
እኛ እንደ ብልጽግና አንድ stakeholder ሆነን ይዘን የምንቀርባቸውን አጀንዳዎች በተማከለ መንገድ ነው የምናቀርበው። በተማከለ መንገድ ስናቀርብ በሁሉም ክልሎች ያለውን interest የብልጽግና ይወክላል እንጂ ለብቻ የተለየ region ብልጽግና አጀንዳ የሚባል የለም። አንዱ ይሄ ነው። ወደ ዋናው ሀሳብ ጋር ከማለፌ በፊት ቅድም neoliberal ምናምን የተባለው ላይ፣ እንግዲህ neoliberal ምናምን የሚባለው እሳቤ philosophical foundation ኑም ሊበራሊዝም ነው። የሊበራሊዝም አንዱ ጫፍ ነው ታውቃለህ። Market fundamentalism የሚሉት እይታ ነው neoliberalism የምንለው። የነ ቮን ሃየክ፣ እነ ፍሬድማን ከ1970s በኋላ ገኖ የወጣው እሳቤ ነው። ይሄ እሳቤ ኢትዮጵያ እና ኢትዮጵያ
ሮናልድ ሬገን፣ የነ ሬገን፣ የነ ማርጋሬት ታቸር።
ታቸር መጀመሪያ apply ያደረጉት፣ ከዛም በኋላ ለአፍሪካውያን በብዙ መልኩ በፖሊሲ ክራይ idea ውን ለማከራየት የሞከሩበት፣ ለአፍሪካውያን 1980s ላይ የ lost decade ምናምን ብሎ African development ላይ የሚጽፉ ሰዎች የሚያነሱት ነገር የሆነበት ነው። አንደኛ የኢትዮጵያ መሪና እኛ ኢትዮጵያውያን የምንከተልበት እሳቤ ሊበራሊዝም አይደለም፣ መደመር ነው። መደመር ነው። Fundamentally different ነው። ሁለተኛ አቋሞቻችን centrist ነን። ቅድም እንዳልኩ ለምሳሌ የእኛ ፓርቲ ፕሮግራም ላይ ሄደህ የ economic ፕሮግራሙን ብታይ እንደ አቅጣጫ የምንገነባው progressive capitalism ነው። Progressive capitalism ነው እንደ አቅጣጫ የምንገነባው። ነገር ግን የምናተኩርባቸው ጉዳዮች አሉ። አንደኛው የምናተኩርበት ጉዳይ ልማትና ፍትሐዊ ተጠቃሚነትን የሚያረጋግጥ አካታች የኢኮኖሚ ስርዓት ነው የምንገነባው። ለዚህ ነው የምንጥረው።
ለዚህም ይሆን ዘንድ የዘርፎች ማሻሻያ ብለን ድሮ አንተ እንደምታውቀው ኢህአዴግ ግብርና መር ነበር ስለነበረው ኢትዮጵያ አንድ መር የሚባል ነገር ውስጥ መግባት የለባትም። አምስት ዋና ዋና ዘርፎችን ለየን። Potentially ኢትዮጵያን ኢኮኖሚ transform ሊያደርጉ የሚችሉ ምንድናቸው እነዚህ? አንደኛ ግብርና ራሱ ነው፣ ኢንዱስትሪ ነው፣ ማዕድን ነው፣ ቱሪዝም ነው። አሁን ከዘመኑ አኳያ ደግሞ digital economy ነው፣ ICT ነው። ቱሪዝም ኢትዮጵያ በዓለም ላይ በአፍሪካ first የቱሪስት destiny መሆን የሚችልበት እድል ያላት ሀገር ናት። እዚህ ውስጥ መንግስት ከፍተኛ intervene እያደረገ ነው። አሁን ለምሳሌ የቱሪዝም ኢንዱስትሪን ለማስፋፋት የመንግስትን intervention በተለያየ ጊዜ ሰምተህ ሊሆን ይችላል። አንዳንዶቹ እንደውም ይተቻሉ። እንዴት እንደዚህ የሆቴል ሪዞርቶች እንዴት ይሰራሉ ይላል። ቱሪዝም እኮ ለግብርና አንተ ስንዴ ለመዝራት እንትን ትፈልጋለህ አይደል? ምንድነው ዳፕና ዩሪያ የሚባል አለ ድሮ ታውቃለህ። ልክ ለግብርና ግብአት እንደሚያስፈልግ ሁሉ ቱሪዝም ግብአት ይፈልጋል፣ መሰረተ ልማት ይፈልጋል፣ hotels ይፈልጋል፣ hospitality ይፈልጋል፣ ሰላም ይፈልጋል። እኛ ባህል አለን፣ ታሪክ አለን፣ ተፈጥሮ አለን። ስለዚህ በዚህ መንገድ አሁን እነዚህን አሁን የግሉ ሴክተር መግባት ስለማይችል በጠቅላይ ሚኒስትራችን initiative ተቀርጸው በብዙ መልኩ mobilize በማድረግ መንግስት intervene እያደረገ ነው እየሰራ ያለው። Neoliberal ይህንን ስራ ይሰራል? How on earth? በጭራሽ። እኛ ለግብርና የምንደጉመውን ብታይ፣ ለምሳሌ ግብርናችንን mechanized እናደርጋለን ብለን አሁን ግብርናችን ከሞፈርና ከበሬ ወጥቶ mechanized መሆን አለበት ተብሎ ብዙ ግብአት እየደጎምን ነው። ትራክተር እየደጎምን ነው። የውሃ ማጠጫ የግብርና ግብአቶችን እየደጎምን ነው። ማዳበሪያ እየደጎምን ነው። ግብርናው boom እንዲያደርግ ይሄ መንግስት ገብቶ መስራት የሚገባቸው ቦታዎች ላይ properly ገብቶ የሚሰራበት፣ በ public ዘርፍ ላይ investment in public goods በስፋት እየሰራ ያለበት፣ እናም ደግሞ market oriented ultimately ም progressive capitalism ስርዓት እንገነባለን ነው ፕሮግራማችን ይለው በእንትን ላይ አለ። ይሄ ምንድን ነው በ soft copy ው በሁሉም እንትን website ኦች ላይ አሉ እና በዚህ መልኩ ማየት ነው። So it's completely different. Neoliberalism is fundamentally based on የሊበራሊዝም ፍልስፍና based የሆነ እይታ ነው። እዛ ውስጥ የሚታይ ነው። ገበያ ውስጥ የመንግስት role ን በተመለከተ ያለ ጉዳይ ካልሆነ በስተቀር እኛ ግን መደመርን ነው የምንከተለው ነው። መሬት ላይ ያለው ነገር ምንድን ነው? መሬት ላይ ያለው ነገር ምንድን ነው?
ሁለት ነገሮች በተለይ ኑሮ ውድነቱንና ሰላምን ነው። Basically ብዙም ጥያቄ ያየሁት ከሰላምና ከኑሮ ውድነት አንጻር ነው።
ከሰላምና ምንድን ነው መሬት ላይ ያለው ሁኔታን በተመለከተ አሁን እያሰብን ያለ ነው ወይም እየሰራን ያለ ነው ካልክ፣ አንደኛ መሬት ላይ በጣም የኢትዮጵያን ሁኔታ fundamentally transform ማድረግ የሚያስችሉ ስራዎች ላይ ጀምረናል። መተጋገዝ አለብን። እርሚ አውቄ ነው ይህንን የማነሳው። እናንተም የሚዲያ ሰዎችም ዲያስፖራዎችም አሁን ሁላችንም ኢትዮጵያን የምንወድ ከሆነ በጋራ መስራት የሚገባ ነገሮች አሉ። አንደኛው ዋናው የዚህ ሀገር ችግር ከሰላም አኳያ ከየት ነው የመጣው ካልክ እጅግ በጣም ኋላ ቀር የሆነውና የዴሞክራሲ element የሌለው የፖለቲካ ባህላችን ነው። ስለዚህ አዎንታዊ የሰላም ባህል፣ አዎንታዊ የሰላም ሁኔታ ኢትዮጵያ ውስጥ ለመፍጠር we have to transform our political culture፣ የፖለቲካ ባህላችንን transform ማድረግ ይገባናል። ምን ማለት ነው ይሄ? ቅድም እንዳልነው ብልጽግና ultimate ግቡ ምን ይላል መሰለ? የፖለቲካ ፕሮግራም ላይ ያስቀምጠው ግብ ቅቡልነት ያለው ሀገረ መንግስት ግንባታ እንዲኖር ድርሻዬን እወጣለሁ ይላል። ብቸኛ ስላይደለም መሪ ፓርቲ ነው፣ የራሱን ድርሻ ይወጣል። ስለዚህ ለምሳሌ አሁን አንዱ የፖለቲካ ባህላችን ውስጥ ያለው ችግር ተነጋግሮ ችግርን መፍታት በፍጹም አይቻልም። በኃይል መፍታት ነው የተለመደው፣ መጠፋፋት ነው። ለዚህ ነው ሀገራዊ ምክክር ኮሚሽን እንዲቋቋም፣ ገለልተኛ ሆኖ እንዲቋቋምና እንዲሰራ የተፈለገበት ዋናው ምክንያት። አንዳንድ ሰዎች አንተ ባለበትም ሀገር የሚኖሩ፣ በተለያዩ አካባቢዎች ላይ የሚገኙ፣ ዲያስፖራ ውስጥ ያሉ፣ አሁን ሀገራዊ ምክክር ኮሚሽን የተቋቋመው ስራ ላይ ያለው የሚጎለውን ነገር ካለ እየሞላ ከመሄድ ይልቅ ይሄን አፍርሶ ሌላ ለማምጣት ያስባል። እሱ ኢትዮጵያን አያረጋጋም። ስለዚህ እኛ ብሔራዊ መግባባት የሚገባን ጉዳዮች ላይ ብሔራዊ መግባባትን መፍጠር አለብን። አንድ የጋራ ትርክት ሊኖረን ይገባል። ምክንያቱም እያባላን ያለነው የትርክት መዛባት ነው። በሰለጠነና በበሰለ መንገድ ሀሳብ ላይ መነጋገርና መወያየት፣ ከዛም በኋላ በሰጥቶ መቀበል፣ በሰለጠነ መንገድ የፖለቲካ ልዩነቶቻችንን መፍታት ልምምድ መጀመር አለብን። የብልጽግና አቋም ነው። ለዚህ ነው አይተህ እንደሆነ ክቡር ጠቅላይ ሚኒስትራችን በፓርላማ መድረክም በሁሉም በተገኘው ቦታ ላይ በሙሉ እባካችሁ መሳሪያ አንግባችሁ ወደ ጫካ የገባችሁ ሀሳቦቻችሁን ይዛችሁ ወደ ጠረጴዛ ኑ ሲባል የኢትዮጵያን ፖለቲካዊ መንግስት ስለተዳከመ ነው ይህንን የሚለው ይላል። አሁን ይሄ ኢትዮጵያን አያረጋጋትም። ስለዚህ አንደኛው አገራዊ ምክክር ኮሚሽናችን የጀመርነውን ስራ fundamentally ወደ ዳር እንዲደርስ በማድረግ እና በዚህ ዙሪያ ላይ ብልጽግናና መንግስት የሚጠበቅበትን ኃላፊነት በመጫወት ኢትዮጵያ ውስጥ ይሄ በ narration ምክንያት፣ ኢትዮጵያ ውስጥ የብሔራዊ መግባባት መፍጠር በሚገባን ጉዳዮች ላይ ባለመግባባታችን ምክንያት፣ ኢትዮጵያ ውስጥ በብሔራዊ ምልክቶቻችን ዙሪያ ላይ የሚነሱ ችግሮች የሚፈጥሩ ችግሮችን በመቅረፍ፣ ኢትዮጵያ ውስጥ ለምሳሌ የአንድ ሀገር ዜጎች፣ ኤርሚያስ አንተ እንደምታውቀው ህገ መንግስት ነው። ህገ መንግስቱ ላይ መግባባት የለም። ህገ መንግስቱ ቀዶ መጣል አለበት አንዱ ይላል፣ አንዱ ደግሞ አይ መነካት የለበትም ይላል። ብልጽግና ከዚህ ይለያል። ህገ መንግስታችን ውስጥ መሻሻል የሚገቡ ጉዳዮችን ተነጋግረን ተወያይተን አምነን እንቀይረው፣ መቀጠል የሚገቡ ነገሮችን መቀየር አለብን ብለው ይሄም በሀገራዊ ምክክር ኮሚሽን መድረክ ላይ በተሟላ መልኩ መታየት አለበት ብሎ በማመን ረጅም ርቀት ነው የሄደው። አሁን ለውጡ ተቀልብሷል የሚሉ ሰዎች አንዱ መከራከሪያቸው ምንድን ነው? ብልጽግና እንደመጣ ለምን ቀዶ የመጀመሪያውን ህገ መንግስት ኢህአዴግን ጥሎ ሌላ አላመጣም ነው። ይሄ ከትናንት ያለመማር ነው። ደርግ ንጉሱን ቀዷል፣ የደርግን ኢህአዴግ ቀዷል። ይሄ ምንም ከታሪክ
እሱ ብቻ አይደለም፣ ያው ጊዜ ስለሌለን ነው እንጂ ዶክተር ተስፋዬ ቀዶ መጣል የሚለውም አለ። አንዲት ሰበዝም አንዲት አረፍተ ነገርም ትቀየርና እንተያያታለን የሚለውም እኮ ተቀልብሷል ይላል። አሁን እንደውም ሰሞኑን የምናየው የህገ መንግስቱ ጠበቃዎች ናቸው ለውጡ ተቀልብሷል የሚሉት። ስለዚህ balance እናድርገው ብዬ ነው።
ልክ ነው። እኛ ህገ መንግስቱ መጽሐፍ ቅዱስም ቁራንም አይደለም፣ መታየት ይችላል። እየታደሰ እየተሻሻለ ሊሄድ ይችላል። ልክ እንደ የትኞቹም እንደ አሜሪካም እንደ ሌሎቹም ሀገሮች። በሌላ በኩል ደግሞ በህገ መንግስቱ ውስጥ ጠቃሚ የሆኑ ጉዳዮችን መጠበቅ አለብን። ዋናው ግን ህዝብ ተወያይቶበት፣ ለምሳሌ ሀገራዊ ምክክር ኮሚሽኑ መድረክ ላይ ከየክልሉ የተወከሉ አካላት የሚስማሙ ጉዳዮች እነሱ ከተስማሙ ወደ ተግባራዊ እንቅስቃሴ የሚገባበት ሁኔታ ይኖራል። መስማማት ካቃታቸው የኢትዮጵያ ህዝብ ይወስናል። ሀገር የሚገነባው በዚህ መንገድ ነው ብለን እናምናለን። ስለዚህ አንዱ ሀገራዊ ምክክር ኮሚሽኑ የጀመራቸውን ስራዎች ማሳካት በኢትዮጵያ አዎንታዊ የሰላም ባህል ለመገንባት ምቹ ሁኔታ ይፈጥራል። ዋና ዋና ችግሮችን ይፈታል። ፖለቲካ ባህላችንን የመቀየር እድል ይፈጥራል። ታሪክ ላይ ትናንት ላይ ቆመን ዛሬ የምንዋጋበትን መስመር ያስይዛል። እዚህ ላይ በደንብ እንሰራለን ብለን ነው የወሰድነው። ሌላኛው mute ነህ፣ mute ነህ።
ተከታታይ ጥያቄ ያለው still የኑሮ ውድነቱ ነው። ብዙ ሰውም እየተነሳ ስለሆነ ኑሮ ውድነቱ ምንድን ነው የታሰበው? የነዳጁም እየታየ ነው። Even subsidy ው ቀርቷል አልቀረም። As a party የመንግስት ዋና ተጠሪነት መንግስት የሚሰጠው ድጎማ አስቀርቷል ወይ? ከነዳጅ ጋር፣ ከከተማ ማፍረስ ጋር፣ ከኑሮ ውድነት ጋር እነዚህ ነው ተያይዘው የሚነሱት። እና እኔም ላይ እዚህ አስተያየት ሳይ ከ3000 በላይ አስተያየቶች ነው ያሉት። እሱ ውስጥ ጎልቶ እየወጣ ያለው actually መሬት ላይ ያለው የኑሮ ውድነት፣ የነዳጅ ዋጋ፣ የከተማ መፍረስ፣ እነዚህ እነዚህ ነገሮች ይነሳሉ እና እሱ ላይ address አድርግና እንደ ፓርላማ አባል ዶክተር ተስፋዬ አጠቃልልን።
በጣም ቆንጆ። ስለዚህ አንዱ ከሰላም አኳያ ያልከው በጣም ወሳኝ ነው። መንግስትም ይዞታል። በአንድ በኩል የ law enforcement ስራችንን ማጠናከር፣ ህዝብን ማሳተፍ እስከታች። አሁን አንዳንድ ነገሮች ጊዜ ስለሌለ ነው እንጂ ኢትዮጵያ የሆነ ለመፍረስ ጫፍ ላይ ደርሳለች ብሎ የሚያስቡ ሰዎች እንዴት በተዛባ መረጃ ላይ ቆሞ ይህን ድምዳሜ እንደሚሰሩ በጣም። አሁን ኢትዮጵያ ውስጥ ለምሳሌ መሬት ላይ ምንድን ነው፣ ቅድም ላልከው ኦሮሚያ ትልቁ ክልል ነው። ኦሮሚያ ውስጥ ከተጀመሩ initiative ኦች ውስጥ አንዱና ዋነኛው፣ አንተ ኢህአዴግ ጊዜ የነበርከውንም ታውቃለህ። ብዙ ጊዜ grassroot አደረጃጀቶቻችን ደካማ ናቸው። ቀበሌ ላይ የአስተዳደር ስርዓት፣ ቀበሌ ላይ የአገልግሎት አሰጣጥ፣ ቀበሌ ላይ governance ብዙ ጊዜ ችግር ይገጥመዋል።
ቀበሌን በተለየ መልኩ structure አድርገው ስራ ጀምሯል። ምን እያልን ነው? ሰሞኑን supervision ወጥተን አይተነዋል። ምን እያልን ነው? ኦሮሚያ ውስጥ የተጀመረው የቀበሌ አደረጃጀትና ቀበሌ ላይ governance ን ለማረጋገጥ የተጀመረው ስራ ታች ያለውን ችግር በወሳኝነት ይፈታል። አሁን ቀበሌ ላይ ያለው አደረጃጀት ድሮ አንተ በወረዳ የምታውቃቸው አመራር፣ የወረዳ አመራር በሙሉ ተቀንሰው ቀበሌ ላይ ስራ እንዲጀምሩ ነው የተደረገው። ዋና ስራቸው ሰላም ላይ፣ ዋና ስራቸው አገልግሎት አሰጣጥ ላይ፣ ዋና ስራቸው የህዝቡ ልማት ላይ፣ ዋና ስራቸው ህዝብን አስተባብሮ ህዝቡ ራሱን ሰላሙንም እየጠበቀ ልማቱንም እየሰራ መንግስትም ድርሻውን እንዲወጣ ማድረግ ነው። ይሄ የጀመርነው ስራ በአንድ በኩል፣ በሌላ በኩል ደግሞ አገራዊ ሆነው የሚበጠብጡትን ነገር በውይይት፣ በድርድር፣ በሰጥቶ መቀበልና ሀገራዊ ኮሚሽን በጀመረው መንገድ የምንፈታ ከሆነ for sure ኢትዮጵያውያን ካጋጠማ ችግር graduate እናደርጋለን ከሰላም አኳያ የሚል እምነት አለን። In the meantime የ law enforcement ስራውን ተጠናክሮ የሚቀጥል ይሆናል። ሁለተኛው ከኢኮኖሚ ጋር በተያያዘ፣ ኢኮኖሚያችን ጋር በተያያዘ እውነት ነው የሚነሱ challenge ኦች አሉ፣ እናውቃለን። እንደ ብልጽግና በደንብ ገምግመነዋል። አንደኛው የኑሮ ውድነት ነው፣ የዋጋ ግሽበት ነው። ከነዚህ ጋር የሚያያዘው ናቸው። Of course እነዚህን የሚያባብሱ የንግዱ ስርዓት ውስጥ የሚታዩ ችግሮችም የኮንትሮባንድ፣ የ sabotage ነገሮች እንዳሉ ተለይቷል። እዚህ ላይ የመጀመሪያው ስራ እየተሰራ ያለው በከፍተኛ ሁኔታ ምርትን መጨመር ነው። አንዱ እንግዲህ ከኑሮ ውድነት አኳያ ምርትን መጨመርና ገበያው surplus፣ marketable surplus ምርት እንዲያገኝ ማድረግ ነው አንዱ። ሁለተኛው unemployment፣ ከስራ አጥነት ጋር የሚያያዙ ችግሮችን መፍታት ነው። ምክንያቱም ዜጎች የኑሮ ውድነቱ በከፍተኛ ሁኔታ የሚያጠቃው either permanent የሆነ ገቢ ያላቸው ወይም ገቢ የሌላቸው ላይ ነው የሚበረታው። ስለዚህ እነዚህ አካላት ስራ የሌላቸው ስራ እንዲያገኙ በማድረግ እና unemployment ላይ በጣም ሰፊ ስራ ነው የተጀመረው። በሚገርም ሁኔታ በጣም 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 ሰፊ ስራ ነው የተጀመረው። ይሄን ስራ ማጠናከር ነው። Quality ያለው ስራ፣ ቋሚ ስራ ዜጎች የሚያገኙበት፣ ኢንቨስትመንት የሚስፋፋበት መንገድ ላይ ይሄ ስራ ተጠናክሮ እየቀጠለ ነው ያለው። ምርት በከፍተኛ ሁኔታ እንዲመረት አሁን በጋም ክረምትም ገጠር ላይ አይተህ እንደሆነ ሰሞኑን ሁሉም ሚኒስትሮች ወጥተን supervision ተመልክተን ነበረ። ገጠር ላይ ያለው ሁኔታ በወሳኝ መልክ በጥሩ ደረጃ ላይ የሚገኘው። ሶስተኛ የግብይት ስርዓት ውስጥ ያሉ ችግሮች ናቸው። አንድ ቦታ ምርት አለ፣ ሌላ ቦታ ምርት የሚያስፈልገው ጋር ደግሞ በአግባቡ ምርቱ ያለመምጣትና ሸማችና ሻጭ በአግባቡ ያለመገናኘት ችግሮች እዚህ ላይ የጀመርናቸው ስራዎች አሉ። ስለዚህ አንዱ ምርታማነትን በመጨመርና ምርትን በከፍተኛ ሁኔታ ከፍ በማድረግ እነዚህ ችግሮችን ለመፍታት ከፍተኛ ርብርብ እየተካሄደ ነው ያለው። ሁለተኛ ድጎማ መንግስት እየደጎመ ያለው ነው። ለምሳሌ ምርትን ለመጨመር በከፍተኛ ሁኔታ ግብርና ላይ ድጎማ እየሰራን ነው ያለነው። የግብርና ግብአቶችን እንደጉማለን፣ የግብርና ማዳበሪያ እንደጉማለን። በአመት billions of ብሮች ለዚህ ይወጣሉ። ለነዳጅ እንደጉማለን። ነዳጅ እኮ አሁን ዝም ብለህ ብትመለከት በዙሪያችን ያሉ ሀገሮች ከሚሸጠው ዋጋ still በታች ነው በኢትዮጵያ ውስጥ የሚሸጠው። የነዳጅ በዓለም ገበያ ደረጃ ላይ ያለው የነዳጅ ዋጋ አምጥተን እንዳለ ብናቀርብ ገበያ ላይ በፍጹም በተለይ የደሃው ማህበረሰብ፣ ዝቅተኛ ገቢ ያለው ማህበረሰብ afford ማድረግ አይችልም ተብሎ በጣም ከፍተኛ ድጎማ እየተሰጠበት ነው ያለው። ስለዚህ እዚህ ላይ የተጀመሩ እነዚህ ድጎማዎችም ተጠናክሮ፣ እሱ ብቻ እኮ አይደለም። እነዚህ የ food items የሚባሉት ነገሮች ላይ ድጎማ ቀጥሏል ማለት ነው። ዘይትን ጨምሮ እነዚህ የፍጆታ እቃዎች የሚባሉት እሱ ላይ በመንግስት በኩል ከፍተኛ ነዳጅ ላይ ድጎማ እየተደረገ ነው። ማዕድን ላይ፣ ምንድን ነው፣ ማዳበሪያ ላይ ድጎማ እየተደረገ ነው ያለው። የግብርና እቃዎች ሌሎቹ ግብርናውን mechanize ለማድረግ የሚሰሩ ስራዎች ላይ ድጎማ እየተደረገ ነው ያለው። በአንድ በኩል ድጎማችን፣ በሌላ በኩል እንዲሁም በዋናነት ምርትን መጨመር እና የስራ ዕድል በመፍጠር እና ገቢያቸው የዜጎች እንዲጨመሩ በማድረግ የኑሮ ውድነትም ሆነ የዋጋ ግሽበትን ለመቀነስ ከፍተኛ ስራ እየተሰራ ነው ያለው። እና በሚቀጥሉት ጉባኤ ላይ አንዱ serious ውይይት አካሂደን ተጨማሪ ከፍ የምናደርጋቸው ጉዳዮች የመጀመሪያ ኢትዮጵያን እያመሰ ካለው ቅቡልነት ያለው የሀገረ መንግስት ለመገንባት የተጀመሩ ስራዎችን የሚያጠናክሩ ውይይቶች ይካሄዳሉ፣ ውሳኔዎች ይተላለፋሉ። ከዚህ አኳያ ትላልቅ ንቅናቄዎች ይካሄዳሉ ተብሎ ይጠበቃል። የፖለቲካ ባህሉን ለመቀየር እንደዚሁ የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናሉ። ቅድም ልክ አንተ አውራ ፓርቲ ስታነሳ ቅድም ዛዲግ ያብራራቸው ጉዳዮች አሉ። እኛ ፉክክር ብቻ፣ ብልጽግና ዋናው ግብ የፖለቲካ ባህሉን መቀየር ነው። ስልጣንን ብቻውን ጨምድዶ መያዝ አይደለም። የፖለቲካ ባህሉን መቀየር ስለሆነ ፉክክር ብቻ ለኢትዮጵያ አይሰራም ነው የምንለው። ኢትዮጵያ ውስጥ ፉክክርና ትብብር ያስፈልጋሉ። ፉክክር በሚያስፈልግ ቦታ እንፎካከራለን። መተባበርና ኢትዮጵያን ለመቀየር በጋራ መቆም በሚገባን ቦታ ደግሞ በጋራ እንቆማለን የሚል ግልጽ አቋም አለን። And in the meantime አንዱ ትልቅ አጀንዳ የያዝነው አሁን የኑሮ ውድነቱን የዋጋ ግሽበቱን ጋር የተያያዘም transform ለማድረግ የያዝነው የምግብ ሉዓላዊነታችንን እናረጋግጣለን። እኛ ተረጅነት ኢትዮጵያን የመሰለች ሀገር ይዘን፣ የተፈጥሮ ሀብት ይዘን፣ አምራች ወጣት ማህበረሰብ ይዘን ተረጅነት፣ ተመጽዋችነት ኢትዮጵያን አይመጥናትም። አድዋ ላይ የፖለቲካ ነፃነትን አባቶቻችን አረጋግጠዋል። ይሄኛው ትውልድ ደግሞ የኢኮኖሚ ሉዓላዊነትን የምግብ ሉዓላዊነትን ጭምር ማረጋገጥ አለብን። ይህም እነዚህን ትላልቅ ግቦች ለማሳካት በምንጓዝበት ጊዜ በመሃሉ የኑሮ ውድነት፣ የዋጋ ግሽበት፣ በህብረተሰብ ውስጥ የሚነሱ የአገልግሎት አሰጣጥ ጥያቄዎች ወዘተ ጉዳዮች እየተፈቱ ይሄዳሉ የሚል እሳቤዎች ናቸው የተያዙት። እነዚህ በፓርቲያችን ጉባኤ መድረክም በደንብ ይታያሉ ተብሎ ይታመናል።
ጥሩ ዛዲግ፣ ማጠቃለያ ስጠን። ስትሰጠኝ ማጠቃለያ ይሄ አሁን ብዙ የተነሳውን የኑሮ ውድነቱ ላይ እሱም ላይ ጨምርበት፣ የሰላሙም ጉዳይ ላይ፣ እንዲሁም ምናልባት የከተማም አንተ በደንብ ከተማው ላይም የህዝብ ተሳትፎ
ረሳው ጨምራለሁ ጊዜ ካገኘው።
እሺ፣ የህዝብ ተሳትፎ ላይ በተለይ አሁን የከተማ ላይ የምንሰማው ነገር አዲስ አበባ እነዚህ የማፍረስ የምናምን ስራዎች ተሳትፎ ይጠየቃል። ለምንድን ነው ህዝቡ አምኖበት ነው ወይ እየተከናወነ ያለው? ከዚህ ከማፍረስ ጋር ተያይዞ ያሉ ነገሮች ስላሉ in general የህዝብ ተሳትፎም ነው አብረው ያሉት እና እንደ አንዳንዶችም እንደውም ለምን እስከ ጊዜው አይቆምም ሁሉ የሚል ሀሳብ፣ seriously ቤት ማፍረሶች አሉ የሚል ነገር ስላለ ቀጣይ ጉባኤ ውስጥ ምን ይጠበቃል እና እነዚህን ነገሮች አያይዘህ አንሳ እንደማጠቃለያ።
ብልጽግና በ sympathy ነው የሚያያቸው እነዚህን ችግሮች። አሁን የኑሮ ውድነት አለ ሲባል አይክድም፣ አለ። በብዙ መንገድ እናውቃለን። አይንና ጆሮ ያለው መንግስት ነው። Supervision ይወጣል። በብዙ መንገድ የመንግስት ሰራተኛውን check አድርገናል። ችግር እንዳለ ይታወቃል። So ችግሩ መጀመሪያ recognize እናደርጋለን፣ connect ማድረግ ስለምንፈልግ ማለት ነው። በኑሮ ውድነት፣ ይህ ኑሮ ውድነቱ ሶስት አራት ምንጭ አለው። አንደኛ ዝቅተኛ አምራችነታችን ነው። አሁን በልጅጉ ተስፋዬ ሰሞኑን ወደ ኦሮሚያ ተንቀሳቅሶ ነበር። አምና እኔ ነበርኩ ወደ ኦሮሚያ የሄድኩት እና ወለጋ ሄጄ አንድ ከነአን የሚባል እርሻ የሚሰራ ሰው አየሁ። 2-3 ሄክታር ነው ያለችው። በጣም የሚገርም ነው እንዴት እንደሚሰራ በዛ እንዴት ህይወቱ እንደቀየረ። እና ከከነአን እርሻ ባለቤት በላይ ብዙ ሰፊ እርሻ ያላቸው ሰዎች አሉ። አንድ ወለጋ ሌቃ ዱለቻ የሚባል አካባቢ ሄጄ ያጋጠመኝ የወረዳ አበበ ተሰማ ይባላል። የወረዳው ምክትል አስተዳዳሪ ነው። እና ወጣቱን ስታየው፣ PowerPoint እንዴት እንዳቀረበ ብታየው፣ determination ኑ፣ የህዝቡን ችግር ለመፍታት ያለው ቁርጠኝነት ስታይ በኢትዮጵያ ላይ የተለየ ተስፋ እንዲሰማ ያደርጋል። እና አበበ ተሰማን አይቶ የመጣ ሰው ብልጽግና የአንድ ሰው ፓርቲ ነው ብሎ ሲናገር ትስቅበታለህ። አበበ ተሰማ ነው ትዝ ያለኝ። እንደዚህ አይነት ነገር የሚናገር ሰው አበበ ተሰማ ትዝ አለኝ። Symbolic ነው። አበበ ተሰማ ይሄ ወጣቱን የሚደክመውን፣ creative የሆነውን፣ innovative የሆነውን ወጣት የብልጽግና leadership ይወክላል ብዬ ነው በ symbol እያነሳሁ ላይ ያለሁት። So ዝቅተኛ አምራችነት ነው። ይሄ መቀየር አለበት። ዝቅተኛ አምራችነት እንዲቀየር የስራ ባህላችን መቀየር አለበት። ግብአት መቅረብ አለበት። ግብአት ኢትዮጵያ ውስጥ የዶላር ችግር አለ፣ የአቅርቦት ችግር፣ ሎጂስቲክስ ችግር አለ። ይሄ በፍጥነት እንዲቀረፍ ብልጽግና ይሰራል። ግብአት እንትኖቹንም ይደጉማል። በዚህ የስራ ባህልም ህዝቡ የስራ ባህል እንዲቀየር የህዝቡ ትብብር እንዳለ ሆኖ በሚኒስቴር መስሪያ ቤት ደረጃ ተደራጅቶ ብዙ እየተሰራ ነው። ይሄ በድምር ዝቅተኛ አምራችነታችንን ይቀርፈዋል የሚል እምነት አለኝ። ሁለተኛው የኑሮ ውድነቱ ምንጭ የዓለም ገበያ ነው። አሜሪካን ሀገር ነው የምትኖረው። እንግዲህ የአሜሪካን ምርጫ የወሰነው፣ የዘንድሮ ምርጫ የወሰነው አንዱ እንትን ነው፣ የግሮሰሪ ዋጋ ነው አይደል? በየቀኑ ሱፐር ማርኬት ላይ ያለው እቃ ውድነት በጣም እንትን ነው። የራሻ ዩክሬን ጦርነት፣ በዚህ ቀጠናችን ላይ Middle East ላይ ባለው እንትን supply chain disruption ስላለ ኑሮ ውድነት አለ። እንትን ከውጭ የሚመጡ እቃዎች ላይ፣ የሚወጡ እቃዎች ላይ ችግር አለ፣ የሚገቡ እቃዎችም ላይ ችግር አለ። ይሄ I hope የሚቀጥለው ዓመት አሁን መልክ ይይዛል። So ከኛ ቁጥጥር ውጭ የሆነ ነገር አለ። Of course ከኛ ቁጥጥር ውጭ የሆነውን ነገርም ቅድም ተስፋዬ እንዳለው የምግብ ሉዓላዊነት ፖሊሲ ነድፈናል። ያ ከኛ ቁጥጥር ውጭ በሆነ መንገድ ኑሮ ውድነት እንዳይጨምር ለመከላከል ያግዛል። ሶስተኛው social force ነው። ዞሮ ዞሮ ማህበረሰባችን ውስጥ ሁላችንም ብንሰራ ሁላችንም ለውጥ የማምጣት፣ በሰራነው ልክ የመጠቀም አቅም፣ የመስራት አቅም የለንም። አንዳንዶች ወደኋላ ይቀራሉ፣ ይጎዳሉ። የራሳችሁ ጉዳይ አያገባንም ብሎ መተው አይቻልም። የእኛ ህብረተሰብ ክፍል ናቸው። So አሁን ሰዎች አንዳንድ ያናንቃሉ። ጠቅላይ ሚኒስትሩ ስንዴ፣ ዘይት ምናምን ሲያጋሩ ማለት ነው። አሜሪካን ሀገር 100 ቢሊዮን ያለው ሰው 5-6 ቢሊዮን ያጋራ ትምህርት ቤት በነፃ ስንት ሰው ያስተምራል? እኔም ተምሬያለሁ በ scholarship፣ ከአንድ ቢሊዮነር በተለገሰ ገንዘብ ነው የተማርኩ scholarship። Even ለእኛ ሀገር ይደርሳል ማለት ነው። እና ያላቸው ሰዎች ለሌላቸው ሰዎች የማጋራት፣ የመንግስት መስሪያ ቤቶች ከበጀታቸው ያጋራሉ። አሁን ይሄ ዝም ብሎ አሁን በትንሽ ጅምር ነው ያለው። ይሄ social force ሆኖ public value ሆኖ የህዝብ ባህል ሆኖ ከመጣ አብዛኛውን ሰው አምራች እናደርጋለን፣ ወደ ምርት እናስገባለን፣ ለውጭ ያለን ተጋላጭነት እንቀንሳለን። መንግስት social security ስርዓት፣ የከተማ social security እንትን አለ፣ አሁን የገጠርም አለ፣ safety net ስርዓት ማለት አለ። እዛ ውስጥ ደግሞ ግን በዚህ ሁሉ መንገድ ውስጥ መታቀፍ የማይችሉ ሰዎች ደግሞ ያላቸው ሰዎች እየደገፉ የሚደጋገፍ social capital ኡ ከፍተኛ የሆነ ጤነኛ ማህበረሰብ እንፈጥራለን። አሁን እነዚህ ጅምሮች ትንሽ ጅምሮች ናቸው። ይሄ ጉባኤ አንዱ የሚመካከረው ይህን ባህል ስለማድረግ ነው፣ public value ስለማድረግ ነው። ለምሳሌ ሚኒስትሮች 50% ሴቶች ብታደርግ politically symbolic ነው። ግን ወንዶች ሴቶችን ማክበር የሚያከብር ባህል፣ አጠቃላይ ህብረተሰባዊ ባህል እስካልፈጠርን ድረስ ለሴቶች ምቹ environment ተፈጥሯል ማለት አይደለም። So politically በጣም ደፋር የሆኑ የ established የሆነውን norm የተዛባ ነገር የሚነቀንቁ ውሳኔዎች ወስነናል፣ አድርገናል። ግን እነዚህ public values አይደሉም። የፓርቲያችን አባላት values ገና አይደሉም። ባህል ሆኖ ፓርቲያችን ውስጥ፣ ህዝባችን ውስጥ ባህል አሁን ወንድማማችነትና እህትማማችነት፣ fraternity ማለት ፈረንሳይን የገነባ፣ አሜሪካን የገነባ ትልቅ concept ነው። የወንድምህን ችግር እንዳንተ ማየት፣ የሰውየውን ችግር የእሱ ጫማ ውስጥ ሆኖ መረዳት። አሁን political ideals ሆኖ ሀሳብ ሆኖ ሊነገሩ ይችላሉ። እያንዳንዳችን ግን way of life አድርገናቸው አንዱ ብሔር ሌላውን እንደዛ እያየ፣ ጎረቤቱ ሌላውን እንደዛ እያየ ከመጣላት ወደ ጦርነት ከመግባት ከዛ በፊት ያለውን ለእርቅ አብሮ ለመስራት የሚሆነውን space የሚፈጥር፣ safe space የሚፈጥር public value የለንም። በረባው ባልረባው ግለሰብ ግለሰብን ይጎዳል፣ ይገላል፣ ብሔር ከብሔር ይጋጫል፣ ህዝብ ከመንግስት እንደዚህ ነው። ይሄን fraternity የሚባለው ሀሳብ፣ ወንድማማችነት የሚባለው ሀሳብ public value ከሆነ የብዙ conflict ኦች ምንጭ እንትን ይላል። ሌላው conversation ነው። ሀገራችን ውስጥ conversation አለ። Conversation ሰውን ትረዳዋለህ። ሲያናግርህ ሰውየውን ትረዳ። ከመናገር በፊት ዝም ብለህ አይተህ የምትጠላው ሰው አለ። ስታናግረው ትጸጸታለህ። እንደዛ society to other society bias አላቸው። በማህበረሰብ፣ በሀገር ደረጃ ስዊድኖች ለኖርዌዮች ያላቸውን bias ብስማ ጉድ ነው የምትለው። በቃ ኋላ ቀር ህዝብ ለስዊድኖች ኖርዌይ ናቸው። እንደዚህ bias አሉ። ማህበረሰባችን ውስጥ ለረጅም ጊዜ የቆየን ህዝቦች ነን። አብረን አድዋ ላይ ሞተናል፣ ማይጨው ላይ ሞተናል፣ ብዙ ቦታ ሞተናል። የሞትነውን ያክል እርስ በርስ ትልልቅ misunderstanding ኦች አሉ።
የዛ መቋጫ conversation ነው፣ መነጋገር ነው። መጀመሪያ ስትነጋገር 50%ቱ ባለመነጋገርህ ብቻ የመጣ ስለሆነ በመነጋገር 50% ይቀረፋል። ከዛ በኋላ actual መመቻመች ሰጥቶ መቀበል ይጠይቃል። Bargain ማድረግ ይጠይቃል። ያ ነው የሰላምን space እንትን የሚለው። ይሄ ይኸውልህ ምን መሰለህ፣ አምባገነን መንግስት ነበሩ። ሁሉን space ኡን እንትን የያዘ ሰው conflict ኡ ምኑ ምኑም ወይ አፍንህ እንዳይኖር ታደርገዋለህ። ካለም አሰማውም፣ ሚዲያም የለ ምናምን እንትን ትላለህ። ሲከፈት ሁሉም ነገር እንትን አለ። ባሮ በበርበሬ ውስጥ ያለው ባሮ እንትን then ይሄ ችግራችን የህብረተሰባችን ችግር የችግሩን ጥልቀት እንድንረዳው space እንትን እድል ሰጥቷል። So ያለ deeper conversation በታሪክ የወረስናቸው አሁንም ባሉ አጨቃጫቂ ጉዳዮች ላይ የምር እውነተኛ የሆነና ጥልቅ ውይይት በማድረግ ነው ኢትዮጵያ ውስጥ ሰላም የሚመጣው እንጂ ጨቋኝና ገዳይ በመሆን አይደለም። So አሁን አንደኛ የሰላም transition ላይ እንደዚህ አይነት ነገር ያጋጥማል፣ አጋጥሟል። ግን opportunity ነው፣ opportunity ነው። ሰዎች መሞታቸው opportunity ነው እያልኩ አይደለም። የራሴ ቤተሰብ ዘመዶች፣ ቅርብ ዘመዶች፣ very personal፣ የፓርቲ ፖለቲካ ምናምን አይደለም የማወራው። የነዛን ሞት ሁሉ ትቼ ረስቼ ነው የማወራው። እሱን ትተን personal ሳናደርገው ሁላችን ግን opportunity ነው የሚሆነው። ለምንድን ነው እዚህ ደረጃ የደረስነው? አለመነጋገራችን ነው። 3000 ምናምን 200 500 ዓመት ምናምን ላት አገር ውስጥ አንድ ቀን ተነጋግረን በጋራ ጉዳዮቹ ላይ መክረንና ዘክረን deeper conversation አድርገን አናቅም። Space ኡ ተፈጥሮ አያውቅም። ለውሳኔ ቀርቦ እንኳን አያውቅም። ይሄ space አለ። ይሄ space የሰላም space ነው። አሁን ይሄ space በተፈጠረበት፣ ይሄ እድል በተፈጠረበት ሁኔታ ሁሉም ሰው grab አድርጎ በዚህ አጀንዳ ውስጥ ያለውን ነገር ሁሉ ጥሎ ከወንድሙ ጋር እና ከእህቱ ጋር ተወያይቶ አብሮ የጋራ ሀገር መፍጠር ነው የሚሻለው፣ መዋጋት ነው አሁን የሚሻለው? እያንዳንዱ እንትን so ሰላም የሁለት ውሳኔ ነው ማለት የእኛም ውሳኔ ነው፣ የሌላውም ውሳኔ ነው። እኛ መወሰን ብቻ ሳይሆን actually ተደራድረን ፊርማ ፈርመን ባሸነፍነው እንትን coexist እያደረግን ነው። እንደገና ደግሞ የቀረውም የተፈራረምነውም እሱ አይደለም መጨረሻው፣ national dialogue ያስፈልጋል። ያልገባውም ይግባ ብለን national dialogue እያደረግን space ፈጥረናል። I think ብልጽግና ለሰላም ያለው commitment ከዚህ አንጻር መጠራጠር question ማድረግ አይገባም። አሁንም ብልጽግና ድርድሩን ይቀጥላል። National dialogue ኡ አሁን በየክልሉ ነው የተወያየ ያለው። በዚህ ዓመት የሚቀጥለው ዓመት ላይ ዋናው ትልቁ ውይይት ይጀምራል የሚል እምነት አለኝ።
የከተማ ጉዳይ አንስቼልህ አለፍካት። ከተማውን
እመጣለሁ። የትኛውን ሰላም፣ ኑሮ ውድነት፣ ሰላም፣ ከዛ በኋላ እመጣለሁ ብዬ እኔም የአዲስ አበባ ወክዬ ፓርላማ ያለሁት አዲስ አበባን ወክዬ ነው እና ለሰላም ትልቅ ነው ተስፋው። አሁን ኦሮሚያ ውስጥ ያየነው ትልቅ ነው ተስፋው። National dialogue ኡም ብዙ ነገር ይፈታል። ከዛ በኋላ ኢትዮጵያ ውስጥ የምንጣላው በሀሳብ፣ በብዕር፣ በምርጫ ክርክሮች መሆን አለበት ብዬ አምናለሁ። ብልጽግና እንትን ይላል። ዋናው የሰላም value፣ የወንድማማችነት value ምናምን እነዚህ political ideals ስብከት የሚካሄድባቸው፣ ውይይት የሚካሄድባቸው ሀሳቦች ሳይሆን ሰዎች በየቀኑ የሚኖሩበት ሀሳብ ሆኖ water down አድርጎ እንዲሆን የሚያስችል ውይይት በፓርቲው አባላት ዘንድ፣ 16 ሚሊዮን አባል ያለው ነው። ይሄ ውይይት ሄዶ የፓርቲው አባላት value ከሆነ 16 ሚሊዮኑ ወደ ሌላ ወደ 100 ሚሊዮን ሲጨምረው እሱም ይሆናል። ሰው ሰላም የሚፈጥርበት እንትን ይላል። ከተማ ላይ ምን መሰለህ ዋናው ነገር እየተሞከረ ያለው 19 2040 ላይ 69% የዓለማችን ሕዝብ ከተማ ውስጥ ይኖራል ይባላል። እና አንዳንድ ሰዎች the end of nation states፣ መጀመሪያ የሰው ልጅ ቤተሰብ ፈጠረ ምናምን፣ clan ፈጠረ፣ ብሔር ፈጠረ፣ ከዛ city states ፈጠረ፣ ከዛ empire ፈጠረ፣ ከዛ nation state ፈጠረ ከ1648 በኋላ ማለት። አሁን የ Athenian time ይመለሳል። አዲስ ያለው technological disruption፣ AI ምኑ ምኑ ተደምሮ ከ nation states ይልቅ big cities deal ለማድረግ ይመቻሉ። ሰዎች invest ያደረጉ ከዚህ በኋላ ቻይና፣ South Korea፣ ጃፓን ብለው ሳይሆን ሻንሃይ፣ ቤጂንግ፣ ቶኪዮ እና ሴኦል ብለው ነው ከተሞቹ ነው። ከተሞቹ distinct ባህሪ ያላቸው ከተቀሩ እንትን። So አገሮች ለወደፊቱ የሚፎካከሩ ከሆነ፣ ተወዳዳሪ የሚሆኑ ከሆነ ከተማቸው ላይ invest ማድረግ አለባቸው። Unique እንትን ይጠይቃል። The future is city ይላሉ። የሚቀጥለው ዓለም የሚያሽከረክረው nation state ሳይሆኑ cities ናቸው። So ማንም ሀገር ከተሞቹ ላይ የተለየ ኢንቨስትመንት ማድረግ፣ ህንድ 27 አዳዲስ ከተሞች እየፈጠሩ ነው። ህንዶች ዶላቪራ የሚባል Shanghai of India ጉጃራት እንትን ላይ የተለየ ኢንቨስትመንት አድርገው እንትን እያሉ። ህንዶች ብዙ ችግር አለባቸው። የሚቀጥለው ዓለም አገር መሆን የሚፈልጉ ከሆነ፣ dominant power መሆን የሚፈልጉ ከሆነ የግድ ለዛ ዓለም የሚመጥን በጣም ዘመናዊ ከተሞች መስራት አለባቸው። ያን አውቀው ነው 27 ትልልቅ ኢንቨስትመንት የሚጠይቁ አዳዲስ ከተሞች እየገነቡ ያሉት። So ኢትዮጵያም የሚቀጥለው ዘመን የምትወዳደር ከሆነ፣ የሚቀጥለው ዘመን ውስጥ ነገ ጠዋት ማን እንትን ናይሮቢ፣ ኪጋሊ፣ አዲስ አበባ ተወዳድሮ አዲስ አበባ አሸንፋ፣ የሚተባበረው ላይ ተባብራ አሸንፋ ኢትዮጵያ ወደፊት የምታስኬድ ከተማ እንድትሆን ከተፈለገ invest ማድረግ ይጠይቃል። ይህን ከተማ ለወደፊቱ ማዘጋጀት፣ ህዝቡንም ለወደፊቱ ማዘጋጀት ይጠይቃል። ካልሆነ እንበለጣለን። The future is city። So ይሄ የሚደረገው ነገር አንዱ ትንሿ ብዙ ነገር መስራት አለበት። የመሪዎችን፣ የከተማ መሪዎችን future generation፣ future leaders እንዲሆኑ ማድረግ፣ አሁን ኮሪደር ልማት depth እንዲኖረው ማድረግ ብዙ ነገር ይጠይቃል። ከተማ ላይ ብዙ ነገር እየሰራ የነበረው አዲስ አበባ እንደምታውቃት concrete jungle ነው የነበረችው። አሁን ብዙ public space ኦች አሉ። ለምሳሌ ወንድማማችነት ፓርክ ብትሄድ፣ ቀን እሑድ ቀን ብትሄድ፣ እኔ ጠዋት ሄጄ ነበር። የሰው ብዛት ትደነግጣለህ። Become እዚህ አድዋ ፓርክ ብትሄድ public space ኡ አስገራሚ ነው። የሰው ብዛት ምን ሰው ይፈልግ እንደነበር እንትን ይላል። So ይሄ ኢንቨስትመንት ማሳመር ምናምን የሆነ ብልጭልጭ ምናምን የሚባለው አይደለም። ዓለምን የሚያውቁ ሰዎች future ኡ የሚለው ይሄ ዘመን በ500 ዓመት አንድ የሚመጣ ነው። በጣም ብዙ end ኦች እና ብዙ beginning ኦች ያሉት ዘመን ነው። በዚህ ዘመን ውስጥ ከተሞች የ Athenian time ተመልሶ የሰው ልጅ የመስተጋብርና የስልጣኔ ማዕከላት ይሆናሉ፣ nation state ሳይሆኑ ምሁራን። ይህ ስምምነት የደረሰበት ነው። World Economic Forum አምና የተወያየበትን ሰነድ ይኸው። ብዙ The End of Nation States፣ The Future City የሚሉ ብዙ መጽሐፍቶች አሉ። ብዙ ትልልቅ ሳልስበርግ ኮንፈረንስ የሚባል ብዙ ውይይቶች አሉ። ኢትዮጵያ ለወደፊቱ ራሷን እያዘጋጀች ነው። ብልጭልጭነት አይደለም፣ ማብለጭለጭ ማሳመር አይደለም። It's worth investment ኡ worth doing ነው።
በዚህ መሀል የሚጎዳውስ ማህበረሰብ እሱ ነው።
Stories አሉ። ይኸውልህ በዚህ መሀል የሚጎዳ እኔ ለምሳሌ ብዙ ይኸውልህ አንዳንድ ችግሮች ሊኖሩ ይችላል። ለምሳሌ በፍጥነት አንዳንድ ሰዎች ያለ ውይይት እንትን ሆነናል ምናምን ይላሉ። ብዙ ቦታ እኛም እናነሳለን እኮ፣ እንወያያለን። እንደዛ የተደረገ ካለ ተመልሶ ይታይ ተብለዋል። በፍጥነት ያለ ውይይት ምናምን የሆነ ግን አብዛኛው ሰው ወርደህ ብታይ እኔ ዝም ብሎ አሁን ለሚዲያ ሲባል እየተወራ ስለሚመስል አንዳንድ ጊዜ politics ውስጥ ያለ ሰው በ politics አይን ስለሚታይ እና ለፖለቲካ ያለ perception ስላለ፣ አንድ ጓደኛ ያለ እዚህ ስራ ውስጥ በጣም actively የሚሳተፍ ሰው ማለት ነው እና እዚህ ካዛንቺስ ለአምስት ሰዎች ሆነው እንደገና 20 ምናምን ቤተሰብ ያለበት በጋራ መጸዳጃ ቤት ይጠቀሙ ነበር። አሁን የየራሳቸው ኮንዶሚኒየም አላቸው። የብዙ ሰዎች እንትን ተቀይረዋል። በዚህ መሀል የሚጎዳ ሰው ይኖራል። አንዳንዱም እኮ by the way አስገራሚው ነገር ባለሀብቱ የራሱን ቤት ራሱ ያፈርሳል። የራሱን ህንፃ ማለት ህንፃውን በሙሉ ሳይሆን ground ላይ ለምሳሌ የተከራየ ሱቅ ምናምን ከሆነ ማለፊያ walk ማድረጊያ ስለሚሆን ወይ የብስክሌት እንትን ያፈርሳል በራሱ ወጪ ሁሉ። እና ትልቁ picture የኢትዮጵያ ከተሞችን ለወደፊቱ ማዘጋጀት ነው። በዚህ ሂደት አሁን ባለው process ም ብዙ ከዚህ ቀደም ያልነበራቸውን ነገር ያገኙ ሰዎች አሉ። በመሀል ሊጎዱ የሚችሉ፣ perfect አይደለም፣ ሰዎች ነን፣ ሊጎዱ ይችላሉ። ይህንም አጣርቶ ማስተካከል ይገባል። እኔ እስከማውቀው ድረስ actively የምመራበት እንትን አይደለም የከተማው issue ላይ ግን conversation አደርጋለሁ። የዚህ ከተማ ተወካይ ጓደኞች ያሉኝ ብዙ እናወራለን informally።
የፓርቲ መድረኮች ላይ እናወራለን። ከብዙ ሰውም በ informally ም ብዙ ነገር ለመስማት ሞክሬያለሁ። ዋናው picture ብዙ ሰዎች በጣም በሚያሳዝን ቀበሌ ቤት ውስጥ ይኖሩ የነበሩ አሁን ኮንዶሚኒየም፣ አንድ bedroom ኮንዶሚኒየም፣ single እንትን ኮንዶሚኒየም አግኝተዋል። በዚህ መሀል ግን perfect አይሆንም፣ ምንም ነገር ስህተት ተፈጥሮ ሊሆን ይችላል። ይህን እንዲታረም ተስፋዬና እኔ ፓርቲያችን እንሰራለን ማለት ነው።
ትንሽ ልጨምር ኤርሚ፣ ትንሽ ነገር።
እሺ።
የከተማ ላይ
እናንተ እንዳላደክማችሁ ነው፣ እኔ ለእኔ እንዳይደክማችሁ ነው፣ ምሽትም ስለሆነ ለዛ ነው።
ነካ ነካ ስላረከ።
እሺ።
የከተሞች ላይ አንዱ ዋናው በምርጫም ስንወዳደር ከተሞቻችን ጽዱ፣ ከተሞቻችን አረንጓዴ፣ ከተሞቻችን ለኑሮ ሳቢ፣ ከተሞቻችን ልጆቻችን መጫወቻ ቦታ የሚያገኝባቸው፣ ከተሞቻችን ሀብታም ሀብታም ጥለው ወደ አረብ ሀገር ወደ ምናምን ሀገር የሚሄዱበት ሳይሆን ሀብት አለን። በዛው ልክ ደረጃ በደረጃ ህዝቡን አስተባብረን ከተሞቻችን እንቀይራለን የሚል commitment ነበረ የገባ ነው ማለት ነው። በዚህ መሰረት አሁን የተጀመረው ስራ በእርግጠኝነት ምነግርህ በከፍተኛ የህዝብ ተሳትፎ እየተሰራ ነው ያለው። ብልጽግና ይሄ ፖለቲካ ስለሆነ ወይም እኛ የፖለቲካ አመራሮች ስለሆነ ለማለት ብቻ አይደለም። ብልጽግና ከሁሉ በላይ አንድ ነገር ላይ በጣም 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 የተለየ እምነት አለው። ስራዎቻችን ሰው ተኮር መሆን አለባቸው። ስራዎቻችን ድሃ ተኮር መሆን አለባቸው። ስራዎቻችን ዝቅተኛውን ማህበረሰብ የሚጎዱ መሆን አለባቸው። ፖሊሲዎቻችን፣ day to day የምናደርጋቸው እንቅስቃሴዎች ይህን መሆን አለባቸው። ለዚህ ነው ቅድም ዛዲግ ሲያነሳ ለምሳሌ ይሄ ኢትዮጵያውያን አንድ value አለን ኤርሚ፣ ይሄ የመደጋገፍና ያለው ካለው ተርፎ ሳይሆን ለሌለው ማካፈል ባህል አለን። ይሄ ጉባኤያችን ምን ይላል መሰለህ? የጀመርናቸው መልካም ስራዎችን ከቃል ወደ ባህል ማሸጋገር አለብን። ከዘመቻ ስራ ወደ institutionalize ማድረግ አለብን። Sustainable እንደሚቀጥሉ እንዲሆኑ ማድረግ አለብን በሚል መንፈስ ነው በጉባኤያችን የበለጠ consolidate የምናደርጋቸው እነዚህ የተጀመሩ ስራዎችን። አሁን አንተ ባለህበት ሀገር ሌሎችም በተለይ Scandinavian countries ላይ ብትወስድ መንግስት ብዙ ሰዎችን በ welfare ነው አይደል የሚያኖረው? በ welfare ነው የሚያኖረው መንግስት። Interventionist state የሚባሉት እነዚህ በተለይ social democrat ተብሎ የሚታወቁ ሀገሮች ላይ በ welfare ነው። እኛ አመት በዓል ሲደርስ ያለው ለሌለው ማካፈል፣ እኛ የድሃ ቤት መስራት። የሚገርም ባለፉት 4-5 ዓመታት በአዲስ አበባ ብቻ በዚህ የበጎ ክረምት የበጎ ፍቃድ ስራ ቤት አፍርሰን የምንሰራው የለም፣ 35,000 ቤቶች ተሰርተዋል። በሀገር ደረጃ 1.5 ሚሊዮን ቤቶች ተሰርተዋል። Look፣ ይሄ ኢህአዴግ ኮንዶሚኒየም መገንባት ከጀመረበት ከ1996 ጀምሮ እስከ 2010 200 ምናምን ሺህ or 300 ምናምን ሺህ፣ ቁጥሩን exact ቁጥሩን አልያዝኩም፣ ነበር የሰራው። ባለፉት 4-5 ዓመታት ግን በበጎ ፍቃድ ብቻ በሀገር ደረጃ የተሰራው ቤት 1.5 ሚሊዮን ነው። ግን ብዙ ሰዎች እሱን ያጣጥላሉ። እሱን ስንሰራ ግብርናን ትተን አይደለም። እሱን ስንሰራ ስንዴን ትተን አይደለም። እኛ ያለንን ለሌለ የማካፈል ልምምድ ነው። ይሄ አንዱ ትምህርት ቤት ምገባ የምንለው social welfare ነው ይሄ። እና መደጎም ምንድን ነው የዚህ መነሻው? የብልጽግና ሰው ተኮር ስራ እንስራ ነው። ከተሞች ላይ አዲስ አበባ ላይ እንደው እንዲሁ እንትን አይደለም፣ ኤርሚ ጋብዛለሁ። አንዴ መጥተህ አዲስ አበባን ብታያት አልወጣም ልትል ትችላለህ ከአዲስ አበባ። ለምን መሰለህ? ፒያሳ አንተ ድሮ የምታውቀው ፒያሳ እና አሁን 100% ልዩ ነው። ፒያሳ ላይ የነበረው ግን ከፍተኛ እጅግ በጣም ዘግናኝ በሆነ የኑሮ ሁኔታ ውስጥ የነበሩ ሰዎች የተሻለ ቤት እንዲያገኙ ተደርጓል። The same thing ካዛንቺስ ላይ እየተሰራ ነው ያለው። በከፍተኛ ህዝብ ተሳትፎ ነው እየሰራ ያለው። አዲስ አበባ ላይ የተሰራው የከተማ ልማት ስራ፣ የኮሪደር ልማት የምንለው symbolic ነው። ይሄ ማለት ግን ሰዎች ስለሆንን በሰዎችም ስለምንሰራ መሀል ላይ የተፈጠረ ነገር ካለ ገምግመን በዝርዝር አይተን አንማርበትም ማለት አይደለም። Fundamentally ግን ከፍተኛ ጥንቃቄ እንወስዳለን። አዲስ አበባ ላይ ይህን ካየን በኋላስ አዲስ አበባ ላይ politicize ተደርጎ ነበር። አይተህ እንደሆነ አዲስ አበባ ላይ demography ለመቀየር ነው ያልተባለ ነገር የለም። አሁን ውበ በረሃ ላይ ምን demography ይቀየራል? ግን ምንድን ነው ሆኖ ነው ሐዋሳ ላይ፣ አርባ ምንጭ ላይ፣ ጅጅጋ ላይ፣ ባህር ዳር ላይ፣ ጎንደር ላይ፣ ጅማ ላይ። እኔ ሰሞኑን ጅማና አጋሮ በነዋይ ዘፈን ታስታውሳቸዋል። ጅማና አጋሮን አይቻቸው ነበር። ይኸውልህ ሰው ባለው አቅም ቀለም ይቀባል፣ አጥሩን ያስተካክላል። ይሄ የሻገተ ቆርቆሮ ዞር ያደርጋል። ቸኮሌት ማስቲካ የሚመስለውን 70 80 ዓመት የቆየውን ቀበሌ ቤት ይቀይረዋል። ባለው አቅም ሀሳብ ነው የሄደው። ሀሳቡን ሰው ገዝቶ ስራ ጀምሯል። በዚህ መካከል በ mobilization የሚሰራ ስራ ስለሆነ እኛም እንትኖች ስላልሆን ወጣ ገባ የሚሉ ነገሮች ካሉ seriously እንከታተላቸው፣ እያረምን እንሄድ የሚል አቅጣጫ ተይዞ እየተሰራ ነው ያለው። ዋናው እንድትይዝልን የምንፈልገው ድሃ ተኮር ስራ፣ ድሃ ተኮር ፖሊሲ፣ ድሃ ተኮር አቅጣጫ ላይ ነው ርብርብ እያደረግን ያለ ነው የሚለው ነገር ነው። Finally በጣም ጥሩ ጥሩ ነገሮችን አንስተናል። እኔ ለምሳሌ ከኢኮኖሚ አኳያ ብዙ ጊዜ ለኑሮ ውድነት ያለው ሰው፣ የዋጋ ግሽበት የሚያጠቃው ሰው ኢኮኖሚን በቁጥር ብታነሳ ብዙ ጊዜ ቅር ይለዋል አይደል? ለዛ ነው ያለፍነው። ግን ለአንተ ባለፉት 2 ዓመታት አጠቃላይ ማለትም 3 ዓመታት ከጉባኤ እስከ ጉባኤ አሁን ሶስተኛ ዓመታችን ላይ ይደርሰናል። አሁን ጉባኤያችን ወደ 3 ዓመታት ኢኮኖሚያችን በአማካይ ዓለም በእነዚህ challenge ኦች በሙሉ ሆነ የዩክሬን ራሽያ ጦርነት፣ የኮሮና፣ በአየር ንብረት ምክንያት የሚከሰቱ ችግሮች የዓለምን ኢኮኖሚ አንተ ያለህበት ትልቁን ኢኮኖሚ ጨምሮ እንዴት እንደጎዳ፣ አውሮፓን እንዴት እንደጎዳ ታውቃለህ። ግን እኛ በአማካይ 7.1% አድገናል። በዚህም በ East Africa አንደኛ ኢኮኖሚ ሆነናል። በ Sub-Saharan Africa ሶስተኛ ኢኮኖሚ ሆነናል። በአፍሪካ አምስተኛ ኢኮኖሚ ሆነናል። ይሄ ማለት ግን ማደግ እንደምንችል፣ መቀየር እንደምንችል፣ እየሄድን እንዳለን፣ ብዙዎቹ ቁጭ ብሎ ኢኮኖሚው collapse አድርጓል እንደሚሉት ሳይሆን ይሄ እውነታ መሬት ላይ አለ። In the meantime ደግሞ ያሉ challenge ኦችን ለመፍታት ቅድም አላነሳውም፣ እንደውም አዳዲስ initiatives ጀምረናል። ለምሳሌ ስንዴ አሁን ዘንድሮ በቁጥር ብነግርህ አምና 2.8 ሚሊዮን ሄክታር የበጋ ስንዴ ነው ያለማነው። ዘንድሮ 4 ሚሊዮን ሄክታር የበጋ ስንዴ እያለማን ነው ያለነው። የሻይ ልማት ላይ አዲስ ንቅናቄ ጀምረናል። ሩዝ በሚቀጥሉት ጊዜያት import ማድረግ እናቆማለን። ሻይን ኤክስፖርት እናደርጋለን። ስንዴን ኤክስፖርት እናደርጋለን ስንል የሚስቁ አሉ እና ወይም ማጣጣል የሚፈልጉ አሉ። የስንዴ ምርታችን ከኛ በላይ ለብዙ ሀገሮች በአፍሪካ ደረጃ አንደኛ ሆነናል። አሁን በከፍተኛ ደረጃ ኤክስፖርት ማድረግ ደረጃ እንደርሳለን።
Import አናረግም ብላችሁ import የሆነ ብሉ እኮ በሚዲያው ላይ ወጥቶ አይቻለው። በቅርብ ቀን ያየ ይመስለኛል ዶክተር ተስፋዬ። Import አናረግም ብለው ግን ይኸው import እያደረጉ ነው ከራሽያ ምናምን ተብሎ ፎቶግራፍ ሁሉ ጭምር ወጥቶ ነበረ። እንደው ለማንሳት ብዬ ነው።
ምን መሰለ፣ ይሄ የዚህ ሀገር ፖለቲካና አጠቃላይ ሁኔታ ስትወስድ positive ነገር እዚህ ሀገር ላይ አለ ሲባል የማይረባረብ አካል የለም። ሰው እንዴት ሀገሩን እንደዛ ዝቅ ማድረግ እንደሚፈልግ እኔ አላቅም። እኛ ስንዴ አዲስ initiative በጋ ላይ ስንዴ ተመርቶ አያውቅም ነበረ። የዛሬ 3 ዓመት ወር 4 ዓመት 300 ሄክታር ነበረ በጋ ላይ ስንዴ የሚመረተው። አሁን 4 ሚሊዮን ሄክታር ነው ዘንድሮ የምንዘራው። ለምሳሌ የምግብ ሉዓላዊነትን እናረጋግጣለን እንላለን። አሁን እኮ በ safety net በምናምን ይሄ የተወሰነ ነገር የሚገባው ነገር እንደተጠበቀ ሆኖ ስንዴ ለስንዴ በየአመቱ ከ1 ቢሊዮን የአሜሪካን ዶላር ነው የእኛ ብር ነበር 1 ቢሊዮን።
1 ሚሊዮን።
1 ቢሊዮን።
1 ቢሊዮን፣ 1 ቢሊዮን ዶላር።
1 ቢሊዮን ዶላር በየአመቱ።
መሰለኝ 800።
800 ሚሊዮን እስከ 1 ቢሊዮን ድረስ ይወጣ ነበረ።
ግዢ የሚካሄድበት ማለት ነው።
ግዢ የሚካሄድ ባለፉት 2 ዓመታት ይሄን አቁመናል፣ ይሄን አቁመናል። ስለዚህ አሁን አዳዲስ initiative ኦችን ጀምረናል። ኤርሚ ሳጠቃልልልህ ኢትዮጵያ በጣም ተስፋ ያላት አገር ናት። በጣም ተስፋ ያላት፣ በኢኮኖሚው አሁን የጀመርናቸው ነገሮች consolidate ማድረግ፣ ምርታማነትን መጨመር፣ በዓለም ደረጃ የሚከሰቱ ነገሮች impact ኣቸው ከፍተኛ እንዳይሆኑ ራሳችን የመቋቋም አቅማችንን ከፍ ማድረግና ያንን institutionalize ማድረግ፣ በዲፕሎማሲው ዛሬ አላወራንም፣ የጀመርናቸውን ስራዎች maximize ማድረግ፣ ከሁሉም በላይ ሰላም ላይ የጀመርነውን ስራ ሀገራዊ ምክክር ኮሚሽኑን በማጠናከር የ grassroot ላይ ያለውን አደረጃጀት፣ አሁን ልክ ኦሮሚያ ክልል ላይ የተጀመረውን አይነት ሌሎችም ክልሎች እየጀመሩ ናቸው። እሱን ማጠናከር እና መሬት ላይ ያለው የመንግስት አስተዳደር properly deliver እንዲያደርግ በማድረግ governance ን properly ማረጋገጥ፣ እነዚህን የምናደርግ ከሆነ የጀመርናቸው መልካም ነገሮችን ወደ ባህል፣ ወደ institution ማሻገር፣ አዳዲስ ነገሮችን ደግሞ እየተማርን መሄድ ከቻልን ኢትዮጵያ ውስጥ አሁን እያጋጠሙ ያሉ ችግሮችን በመፍታት ኢትዮጵያን ትልቅ አገር ማድረግ እንችላለን ብለን እንተማመናለን። ኢትዮጵያ ልትፈርስ እዚህ ደረጃ ላይ ደርሳለች፣ የት ናችሁ ምናምን ብሎ የሚናገሩ ሰዎች ሩቅ ላይ ስለሆኑ በጣም ብዙ የ data ችግር ያለብኝ፣ አንደኛ ጠጋ እንዲሉ፣ ሁለተኛ ኢትዮጵያ ልትፈርስ ነው ብለው በጣም ሌላ እቅድ ከማቀድ ይልቅ ኢትዮጵያን በጋራ ለማጠናከር ምን እናግዛችሁ ከተባለ ብልጽግና፣ የለውጡ መንግስት የትኛውንም idea በሀገራዊ ምክክር ኮሚሽኑ ላይ ከዛ ውጭም ለ discussion እና ለውይይት open።
ዶክተር ተስፋዬ፣ are you ready? አሁን እነዚህ ልትፈርስ ነው ብለው የሚሉ ሰዎች፣ ፖለቲካ እውቀት አለን፣ roadmap አለን፣ ቁልፉ እኛ ጋር ነው የሚሉ ሰዎች መጥተው ቢጠይቋችሁ ወይም በጋራ እንስራ ቢሏችሁ are you ready? አሁን በየሚዲያው፣ በየአደባባዩ፣ በየ state ኦቹ እየሰማን ስለሆነ ready ናችሁ? አሁን ልትፈርስ ነው የሚሉ ሰዎች እንዴት እንደማትፈርስ እና ላትፈርስ የምትችልበትን ቁልፍ ይዘው ቢመጡ አብሮ ለመስራት?
ኤርሚ፣ ምን መሰለህ፣ ለዚህ በጣም theoretical ወይም hypothetical እንዳይሆን very very practical የአጭር ጊዜ memory ለውስጥ ያለ መልስ ልስጥህ። እኛ እኮ ኦሮሚያ ውስጥ ባለፉት 3-4 ዓመታት ታጥቀው ከኛ ጋር ሲታገሉ ነበሩ። እነ ጀልሰኝ እኮ ቁጭ ብሎ ሀገራዊ ምክክር ኮሚሽን ላይ እኮ አጀንዳቸውን ሰጥተዋል። እነዚህ አሁን በአማራ ክልልም ታጥቀው የሚንቀሳቀሱ ኃይሎች እኮ ኑ ወደ መድረክ እኮ ነው እያልን ያለን አይደለም። ተው፣ ይሄ ብዙ viewers ለማግኘት በ social media sensational word ለይቶ እሱን ለጥፎ በጣም ብዙ ተከታይ ኖሮ sensationalize ማድረግ ብቻ ሳይሆን እዚህ ቁጭ ብሎ እኮ መሳሪያ የያዙ አካላት መሳሪያዎቻችሁን አስቀምጡ፣ እንነጋገርበት፣ እናንተን መሳሪያ ያስጨበጠውን ጉዳይ እኛ ቁጭ ብለን መነጋገር እንችላለን፣ መፍታት እንችላለን እያልን እኮ ነው። ያልወሰድነው አቋምና commitment የለም። ይሄ ሲወሰድ ግን እንደሚታወቀው ስለደከመ ነው፣ ለመፍረስ ሳምንት ስለቀረ ነው ይላል እንጂ ኢትዮጵያ ብልጽግና እያሰበ ያለው ኢትዮጵያ የተሻለች፣ ልጆቻችን የማያፍሩባት አገር እንድትሆን የትኛውንም ጉዳይ በሰላማዊ መንገድ፣ በሰለጠነ መንገድ ውይይት አድርገን ምክክር አድርገን እንፈታለን ብሎ ነው የሚያምነው። ለሀሳብ ዝግ ነው። እኛ ድሮ ቅድም ዛዲግ አንድ ነገር አንስቷል። ይሄ በብልጽግና መቃብር ነው ምናምን የሚባል ነገር የለም። እኛ እኮ ለሰላም ብዙ ጊዜ ክቡር ጠቅላይ ሚኒስትራችን ሀሳብ ሲያነሱ አይተህ እንደሆነ ቅድመ ሁኔታ የለንም። ማንም ሰው ዋናዋ ምንድን ናት? ለሁሉም ነገር ቅድመ ሁኔታ የራሱ ሰላም ነው። ሰላማዊ በሆነ መንገድ ማንም ሰው መጥቶ ሀሳቡን ይግለጽ፣ እንነጋገርበት። እንነጋገርበትና መግባባት ካቃተን የኢትዮጵያ ሕዝብ ይወስንበት፣ ከወሰነስ የጋራ ይሆናል ነው የምንለው። እነዚህ ናቸው።
ጥሩ አጭር ነገር።
ከገባ አይቀር አንድ ነገር ማለት ከተማው ላይ የሚፈርሱት ሰዎች ከተማው ላይ የሚፈርስባቸው ራሳቸውም ተጠቃሚ የሚሆኑበት መንገድስ የለም ወይ? አሁን ለምሳሌ ኦሮሚያ ወይም ይሄ አርሶ አደሩ ጋር አዋጅም ያወጣችሁ መሰለኝ በፓርላማ፣ የሚነሱ ሰዎች አርሶ አደሮቹ at the same time በኢንቨስትመንቱ ተጠቃሚ የሚሆኑበት ነገር እና ከተሞቹ ላይም የሚሰሩ ኢንቨስትመንቶች ላይ የዛ አካባቢ የሚፈርስበት ሰው የኢንቨስትመንቱ አካል የማይሆንበት ምክንያት ምንድን ነው የሚለውን ትንሽ ብታነሳ serious ስለሆነ ነው።
አሁን ለምሳሌ አንድ case ልንገርህ።
የማጠቃለያ ካነሳ ለምንድን ነው ጠቅላይ ሚኒስትሩ ላይ focus የተደረገው? ማለት እያንዳንዱ ነገር ሄዶ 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 ጠቅላይ ሚኒስትሩ ላይ ነው focus ያደረገው። Why የሚል ጥያቄ በአንድ ደቂቃ ብትነግረኝ ደስ ይለኛል። ሁሉም መጥቶ ጠቅላይ ሚኒስትሩ ነው፣ መንገዶች ሁሉ ወደ ጠቅላይ ሚኒስትሩ ያመራሉ አይነት ነው ብዬ ነበር እኔ። እና why?
እሺ፣ ከተማው ላይ ምን መሰለህ፣ መጀመሪያ የከተማውን issue ለምሳሌ አንድ ሳር ቤት አካባቢ ያለ አንድ story ልንገርህ። ሰውየው 1000 ካሬ ሜትር አካባቢ ያላቸው ወደ 400 ምናምን አካባቢ ፈረሰባቸው መሰለኝ። ግን ፕላዛ ተሰራ ፊት ለፊት የፈረሰው ቦታ ላይ። እና ሰውየው ለውጥ እንስጣችሁ ሌላ ቦታ ሂዱ ተባለ። ማለት 1000 ካሬ ሜትር እንዲያገኙ ማለት ነው። No አሉ። ለምን? ፕላዛው በጣም ብዙ ሰው attract ያደርጋል። ያ ቤት ያቺ የተቀረችው ካሬ ላይ ቢዝነስ እንትን ቢያደርጓት፣ ሬስቶራንት፣ ካፌ ቢያደርጓት ፕላዛው ላይ የሚሰበሰቡ ከፍተኛ ገንዘብ ያገኛሉ። አልሄድም አሉ። እና ብዙ ሰው የሆነ ነገር ሲፈርስ ለቢዝነስ የሚሆን፣ አሁን እዚህ ቦሌ አካባቢ ከዚህ ቀደም ዞር ብለህ አይታቸው ማታውቅም፣ ሲገላለጥ ሬስቶራንት፣ ካፌ ምናምን መሆን የጀመሩ ቦታዎች አሉ። Story ው እንደዛ አይደለም። በጣም በጣም ገና እየተሰራ ስላለ በደንብ internalize አላደረግም። ቆጥሮ ማወቅ ይጠይቃል። እሱ ያልከውም እንትን ነው። ጠቅላይ ሚኒስትሩ ላይ እንትን ልመልስና ከዛ የራሴ ማጠቃለያ ልስጥ። ምን መሰለህ፣ ድሮ የእስራኤልና የፓለስታይን ጦርነት ላይ፣ የሙስሊሙ እንትን ላይ እስራኤሎቹ ሰላሀዲን የሚባለው ንጉስ መሪው ላይ focus አድርገው ጦርነቱን በአጠቃላይ ሙስሊሞቹ አሸንፈው፣ የዚህ ፓለስታይን አሸንፈው ሰላሀዲን ስለሞተ በዘንድ ሰራዊቱ ተበትነዋል። ወይ ደግሞ አፄ ዮሐንስም ከእንትን ጋር ከሱዳን ጋር የነበረው እንደዛ የሚመስላቸው ሰዎች አሉ። እኔ prime minister አንዱ nation building፣ state building እና nation building ነው ችግራችን፣ ወንድማማችነትና እህትማማችነት ነው ችግራችን፣ አቅላይነት short termist የሆነ perspective ነው ችግራችን ብሎ ብልጽግና እኮ ይኸውልህ፣ እኔ ለምሳሌ 2 ዓመት የተሰጠው ስልጠና ላይ አሰልጣኝ ነበርኩ ሁለቱም ዓመት። እና so ብዙ ነገር አንድ ዓመት the entire ስልጠናውን አስተባብሬ ያለው፣ so I have all እንትን፣ ሁለቱም ዓመት ደግሞ አሰልጣኝ ነበርኩ እና ሰዎችን በብዙ መንገድ interact የማድረግ እድል አግኝቻለሁ። ማለት ዞር ያለው ሀገሪቱ በዚህ መሀል ላይ አዳማ የተሰጠው ስልጠና ሁለት ጊዜ እና incredible ወጣቶች፣ እኔ በቃ ጥሩ አቅም አለን ብለን የምናስብ ሰዎችን ሁሉ የሚያስንቁ፣ በስም ማታውቃቸው እንደ አበበ ተሰማ አይነት በጣም ጀግኖች ከታች እንደ ጉድ እየወጣ ያለበት ፓርቲ ነው። ያ እንዲፈጠር ያደረገው እኮ prime minister ነው። ስልጠና እናርግ፣ ህብረ ብሔራዊ ስልጠና እናርግ፣ እንተዋወቅ፣ እንገናኝ፣ በሆኑ fundamental issue ጉዳይ ላይ እውቀት ይኑረን፣ conversation ይኑረን ብሎ ይህን initiative ወስዶ እና የ initiative ዋና ተግባር ደግሞ the prime minister። ብቻውን መሆን የሚፈልግ ሰው፣ አመራር እንዲፈጠር የማይፈልግ ሰው ይህን platform አይፈጥርም። እንደ ብልጽግና እኮ ስልጠና you don't know እኮ ስንት ስልጠና እንደምንሰጥ። እንደ ኢህአዴግ ስልጠናዎች በጣም ይለያሉ ስልጠናዎቹ። Primary ተሳታፊ ስለሆንኩ አውቃለሁ። እና እነዛን ስልጠናዎች ካየህ የብልጽግና ተስፋ በጣም እንትን ይላል። እና ስለ ብልጽግና በፍጹም የተሳሳተ አመለካከት አላቸው። እንደዚህ አይነት ምን መሰለህ፣ በእንደዚህ አይነት ወቅት ሀሳብ ይዞ የመጣ፣ ድፍረት ያለው፣ የ idea clarity ያለው፣ ህዝብን mobilize የማድረግ አቅም ያለው፣ ከተለያየ ሃይማኖት ከተለያየ ብሔር የመጡ ሰዎችን አሳምኖ የማንቀሳቀስ እንትን ያለ ከፍተኛ የሆነ executive አቅም ያለው ሰው ሲኖር በዛ ሰው ላይ ሰዎች የተለየ እምነት ይጥላሉ። ያ እምነት ማለት ግን at the cost of ተቋም አይደለም የሚመጣው። መጀመሪያ እኮ prime minister ኡ መጽሐፎች ብታነብ የኢትዮጵያ ችግሯ የተቋማት ልፍስፍስነት ነው፣ የተቋማት persistence ነው። So ኢትዮጵያ ችግሯ የሚፈታው ጠንካራ ተቋም የፈጠረች ለታ ነው ብሎ የሚያስብ prime minister እኮ ነው። እና ያ እንዲፈጠር ሌት ተቀን የሚሰራ ነው። ፓርቲውን በ2 ዓመት ውስጥ ምን እንደሆነ፣ 2 ዓመት the past 2 years እንዴት transform እንዳደረገ ማንም ሰው ያውቀዋል። ተስፋ ያውቀዋል፣ ያውቃል። ምንም ለፖለቲካ ሲባል አሁን ሚዲያ ስለሆነ ንግግር ለማሳመር ሲባል የሚደረግ አይደለም። ከዛ በፊት በ 2 years በስልጠና በጣም transform ሆኗል። በጣም ተቀራርቧል። የብልጽግና አመራር በጣም ተዋውቋል። ብዙ አዳዲስ ነገር አውቋል። የብልጽግና conversation አሁን የኢትዮጵያን dream ነው። የኢትዮጵያዊ መቼ ነው ለመጀመሪያ ጊዜ እንትን ላይ moon ላይ የሚደርሰው፣ ጨረቃ ላይ የሚደርሰው መቼ ነው? Ethiopian aid ብለን ካናዳ aid፣ አሜሪካ USAID እንደሚባለው ወደ ሌላው የምንልከው? Conversation ኑ በ dream ነው። አሜሪካኖቹ ትልቅ ደረጃ ያደረሱት American dream ነው አይደል ያደረሳቸው።
አሁንም ችግር የተፈጠረ ያለው የ American dream shattered ሆኖ ነው። በተለይ እንደኛ አይነት divided society በ dream ህልምን ከተጋራ አንድነቱን በጠንካራ ክር ይገምዳል። ደግሞም conflict ግጭት የመቀስቀስ እድሉን ይዘጋል። Even ግጭት ከመጣም constructive ግጭት ነው። Because አሁን እኮ የምንጣላው ስላለፈው ነገር ነው አይደል? ስላለፈው ነገር ስለሆነ control የለንም። ምኒልክ እንደዚህ ያደረገ እንደዚህ እንጣላለን። ስለ ወደፊቱ ብንጣላ ግን we have the chance ስላልሆነ ተነጋግረን bargain አድርገን compromise አድርገን control እናደርገዋለን። ከዛ conflict ቢመጣም constructive ነው። ያን conversation ወደ ውስጥ የሚወስድ conversation። So ግጭት አይመጣም፣ ከመጣም አውዳሚ ሳይሆን constructive ግጭት ነው። So ብልጽግና ውስጥ የሚደረገው conversation the Ethiopian dream, the future፣ የዛሬ 100 ዓመት አሜሪካ ምንድነው፣ ዓለም ምንድን ነው የምትሆነው፣ እዛ ውስጥ ኢትዮጵያ ያላት ሚና ምንድን ነው ምናምን እንደዚህ serious conversation ጀምረናል። ኢትዮጵያ ውስጥም ይሄ በብልጽግና ውስጥ እየተደረገ ያለው አድጎ ወደ ኢትዮጵያ ሄዶ የምንጣላው ስለ future ሁልጊዜ ወደኋላ ሳይሆን የኋላውን መልካሙን ነገር እያስታወስን መልካም ያልሆነውን ነገር ደግሞ እየረሳን የሚሄድ አገር ለመሆን የሚያስችል environment እየፈጠረን ያለው። በዚህ ሂደት ውስጥ ደግሞ prime minister ኡ key role አለ እና prime minister ኡ እንትን እዛ ላይ focus በማድረግ እንደ አፄ ዮሐንስ ወይ ደግሞ እንደ ሳላሀዲን የሚፈርስ ሰራዊት ያለ እንዳይመስላቸው በጣም ስህተት ነው። ብልጽግና ፓርቲ ነው ብሎ የሚያምኑ፣ ስማቸው የማይታወቅ፣ ሌት ተቀን የሚሰሩ፣ ታች ላይ የሚጥሩ የሚግሩ፣ በጣም clarity ያላቸው፣ በየቀኑ የሚያነቡ፣ ህብረተሰባቸውን የማገልገል ቅን ፍላጎትና ጠንካራ እንትን ያላቸው ቅን ልጆች አሉ። ያን እነዛ ናቸው የብልጽግና መሪዎች የሚሆኑት። So prime minister ኡ በቂ social capital ያለው ሰው ነው። Fundamental እንትን አይልም። ግን ስህተቱ ብልጽግና የሚረዱበት analysis የሚሰሩበት መንገድ ነው። በተለይ ደግሞ አንተ ብቻህን ተቋም ካልገነባህ እንዳንተ ተቋም ይመስልሃል ብልጽግና፣ በራስህ አይን ነው የምታየው። So ብልጽግና በጣም ሰፋፊ እርምጃዎችን እየወሰደ፣ ጠንካራ አመራር የሚፈጥር እርምጃ እየወሰደ ነው። ተቋም እየገነባ ነው። ከመሪው የተለየ role አለው፣ historic role አለው። ያ ማለት ግን ብልጽግና መሪው ብቻ ነው ማለት አይደለም። የመሪውን እንትንም ዝም ብሎ focus አድርጎ ስም በማጥፋት ብቻ የሚመጣ ነገር አይኖርም። Because ህዝቡ እያየ ነው የሚገነዘበው፣ የሚሰራው እስከሰራህ ድረስ እነዚህ ነገሮች ያልፋሉ። ዋናው ነገር ግን ምን መሰለህ፣ ለእኔ ኢትዮጵያዊነት እንደ ቻንግና ኢንግ የሚባሉ ሰዎች ነበሩ። 1881 ቻይና ሰፊ እያለች፣ አሁን የሆነ ጂኦግራፊ ተቀያይሯል። ግን Chinese ቻይና ተወልደው አሜሪካን ሀገር የሄዱ ሰዎች ነበሩ። Conjoined twins ናቸው። ተጣብቀው የተወለዱ እንትኖች ናቸው። እና አሜሪካን ሀገር በጣም popular ሆኖ በየአዳራሹ በሚሊዮን አንድ ሰው ምናምን የሚያጋጥም ነገር ስለሆነ በየአዳራሹ ይታያሉ። ሰው እየከፈለ ይገባል ለማየት ብቻ፣ ትንግርት ነበር። እና እነዚህ ሰዎች popular ሆኑ፣ ሀብታም ሆኑ፣ ትዳር ያዙ። እንግዲህ ተጣብቀው ነው የተወለዱት። አንዱ ቻንግ የሚባለው መጠጥ ይጠጣ ነበር። በጣም ጠጪ ነው። መጠጥ ቻንግ ሊጠጣ ሲሄድ የግድ ኢንግ አብሮ መሄድ አለበት፣ ተጣብቆ ስለተወለዱ ማለት ነው። እና ሄዶ ቻንግ ሲጠጣ አብረው ይሰክራሉ። ለምን? መጠጡም አብሮ ነው የሚገባው። እና መጨረሻ ላይ ጉበታቸው ተጎድቶ ሞቱ። ቻንግ ነው የጠጣው፣ ኢንግ አልጠጣም። ግን በቻንግ ምክንያት ኢንግ ሞተ፣ ተጣብቆ ስለወለዱ። ኢትዮጵያውያን ከምናስበው በላይ የተለያየ ብሔር ሊኖር ይችላል፣ የተለያየ እምነት ሊኖር ይችላል። ተጣብቀን እንደተወለድን ሰዎች አድርጌ ነው የማየው። ዕጣ ፈንታችን ተመሳሳይ ነው። ከመለያየት፣ ከመጠላላት፣ ከጦርነት ይልቅ ተስፋችን እና እንትናችን ትልቅ ነው። የሀገር ተስፋ አለው። እያንዳንዱ እድል እያመከን ሌላ እድል ለመፍጠር እየዳከርን ከዛ እድል እንደፈጠርን እየመከነ ከሚሆን cyclic የሆነ የትውልዶች ውድቀት፣ cyclic የሆነ failure፣ አሁን ከንፈራችን እየመጠጥን በሀዘን የምናስታውሳቸው የመከኑ እድሎች እንዳይሆን እንደ generation ነው። ይሄ የብልጽግና ፓርቲ ነው ይውደቅ፣ ይሄ የጠቅላይ ሚኒስትር ዶክተር አብይ አህመድ ይውደቅ የምንለው ነገር አይደለም። የ generation project ነው። ይሄ የአሁኑ ኢትዮጵያዊ ትውልድ ፕሮጀክት ነው። ውድቀቱ የትውልድ ነው የሚሆነው። ውድቀቱ የኢትዮጵያ ነው የሚሆነው ለእኔ። እና አንድን ሰውን ለማብሸቅ፣ አንድን ፓርቲ ለማብሸቅ ብለን partisan አድርገን ነው ከሆነ ሰው ጋር እንትን ብለን እልክ ገብተን የምናበላሸው የህፃናት እንትን አይደለም፣ ቃቃ ጨዋታ አይደለም። Generation project እና አብረን መስራት አለብን። አሁን በዚህ ዓለም የሰው ልጅ ከዚህ ቀደም የሰው ልጅን ወደፊት ወይ ወደኋላ ሊመልሱ የሚችሉ ሁለት ነገሮች አሉ ይባል ነበር። አንደኛ በሰው ልጅና በሰው ልጅ መካከል ያለ ግንኙነት ነው። ሁለተኛው በሰው ልጅና በአካባቢ በ environment መካከል ያለ ግንኙነት ነው። አሁን ግን third ነገር መጥቷል። በሰው ልጅና በ artificial intelligence፣ በሰው ልጅ intelligence እና በ artificial intelligence መካከል ያለ ግንኙነት ነው።
Artificial intelligence intelligent machine ነው፣ learn እያደረገ ነው። Unless የሰው ልጅ intelligence እና የ artificial intelligence ተባብሮ የሚሰራበትን collaborate የሚያደርግበትን ነገር ካላመጣን አደጋ ውስጥ እንገባለን። አሁን collective intelligence የሚባል ትምህርት PhD፣ masters እየመጣ ነው። ሁለቱን intelligence ኦች እንዴት አስማምቶ አሰላስሎ የተሻለ ዓለም መፍጠር እንደሚቻል እንትን የሚያጠና ሳይንስ ነው። ሰው ስለዚህ እየተጨነቀ ነው ያለው፣ ከ artificial intelligence ጋር ተስማምቶ ስለመኖር። Artificial intelligence ከሰው ልጅ the past 500 ከተፈጠሩ ቴክኖሎጂዎች ሁሉ የተለየ ነው። ለምን? በአንድ በኩል ማሰብ ይችላል፣ decision እንትን ይላል። ሁለተኛው idea produce ማድረግ ይችላል። The only እንትን ቴክኖሎጂ። ይሄ በጣም threatening ነው። የሰው ልጅ እንዳለ ህልውናውን threaten የሚያደርግ ነው። እኛ ግን አሁን አማራና ትግራይ፣ ኦሮሚያና አማራ ምን አብረን መኖር ገና learn አላደረግንም። This tells a lot about our generation. This tells a lot about our country። ብልህ በጣም ያሳፍራል። የሚያሳፍር ነገር ነው። እኔ በብልጽግና በጣም እንትን የማምነው ለምሳሌ ስለ fraternity ያወራ ብልጽግና። መደመርን deeply ብታነበው በጣም እንትን ነው፣ centrist፣ reform, all these things conflict ን prevent የሚያደርጉ tool ኦች ናቸው። ሁሉም tool ኦች በቅንነት ካየናቸው፣ at face value አይተን አምነናቸው እንትን ካለ፣ ሁሉ ነገር እየተጠራጠርን እያንዳንዱን የሰላም እድል ወደ ማያባራ ጦርነት እየቀየርን የት ነው መዳረሻችን ብለን መጠየቅ አለብን። እኔ ብልጽግና መናገር እችላለሁ። We believe in peace። ሰላም ኢትዮጵያ ያስፈልጋታል ብለን እናምናለን። ሰላም የሁሉ ነገር ቅድመ ሁኔታ መሆኑን እንረዳለን። ሌላ ቦታ ያሉ ወንድሞቻችን፣ እህቶቻችን እንኳን ብዙ ያሉ አይመስለኝም፣ አስበውበት ወደ ሰላም ቢመጡ ይህ ሀገር የጦርነት የእልቂት cycle ተዘግቶ እንደሌላው ዓለም እኛም እድል ፈንታችን ሆኖ እድሉ ቀኑ ደርሶን ስለ artificial intelligence ጋር ተስማምተን ስለመኖር እንድናስብ፣ ሌላው ዓለም 500 ዓመት ቀድሞ እየሄደ እኛው 200 ዓመት ወደኋላ እየሄድን እንዳንኖር እንደ ትውልድ I take this የብልጽግና ፕሮጀክት የትውልድ ፕሮጀክት አድርጌ ነው የማየው። የ partisan ፕሮጀክት፣ የአንድ ሰው ፕሮጀክት አድርጌ አይደለም የማየው። ጸቡን በዛ ድረሳን myopic በሆነ፣ በጣም myopic ሆነ በተራ እልህና እንትን አይተውት በጣም አደጋ ነው። እንደ ትውልድ ኋላ ላይ ያስወቅሰናል። እንደ ትውልድ እንመክናለን፣ እንደ አገር እናፍራለን የሚል መልእክት ማስተላለፍ ነው የሚፈልገው። አመሰግናለሁ።
አንድ ደቂቃ።
እሺ ዶክተር ተስፋዬ።
በጣም አመሰግናለሁ። በጣም እንትን issue ስላነሳ አሁን ዛዲግ ያለው እንደተጠበቀው ነው። እኔ prime minister ኡ ላይ ከፍተኛ ዘመቻ የሚካሄድበት በሁለት ምክንያቶች ነው ብዬ አምናለሁ። የመጀመሪያው ብዙ ሰዎች miscalculate ያደርጋሉ ብዬ አምናለሁ። ምን ማለት ነው? ለምሳሌ ብልጽግና one man show ነው የሚሉ ሰዎች አሉ። ብልጽግና ግን ህብረ ብሔራዊ፣ አንተ እንደውም ቅድም ስጋት ነው ያነሳኸው፣ አውራ ፓርቲ እንዳትሆኑ ምን ታስባላችሁ ስትል ነበረ ቅድም። ብልጽግና ህብረ ብሔራዊ ሀገራዊ ግዙፍ ፓርቲ ነው። 16 ሚሊዮን አባላት አሉት። ከ headquarter እስከ ቀበሌ ድረስ የተደራጀ፣ በጣም ዘመናዊ የሚባል፣ ከሁሉም ሀገሮች ልምድ ወስደን ከኢትዮጵያዊ ሁኔታ ጋር contextualize አድርገን የዘረጋነው የአሰራር ስርዓት ያለው ፓርቲ ነው። ስለዚህ የአንድ ሰው ፓርቲ ሳይሆን 16 ሚሊዮን በተደራጀ አደረጃጀት፣ አሰራር፣ መዋቅር፣ institution የተዘረጋለት ስርዓት ያለው ፓርቲ ነው። መሪውን ደግሞ ማወቅ ያለባቸው ሰዎች ይህን የሚሉት መሪውን የሚቀበል፣ የሚወድ፣ በዓላማ የተሳሰረ፣ አብሮ የሚሰራ 16 ሚሊዮን አባላት ሰዎች ወይም አባላት መኖራቸውን miscalculate የሚያደርጉ ሰዎች ያሉ ይመስለኛል። አንደኛው ከዚህ በመነሳት የሆነ ነገር ካደረግን በቀላሉ እንዲህ እናደርጋለን ብሎ የሚያስቡ ያሉ ይመስለኛል። አንዱ እንትን ይሄ ነው። አንዳንድ ምን ይገርመኛል መሰለ ኤርሚ፣ ለምሳሌ እኛ ኢህአዴግ በነበርን ጊዜ ኢህአዴግ ideology ው አርጅቷል፣ አደረጃጀቱ inclusive አይደለም፣ አሰራሩ እና አመራሩ ህዝብን አስቆጥቷል። መለወጥ፣ መቀየር እና መታደስ አለበት ብለን ኢህአዴግን አፍርሰን ብልጽግናን ካቋቋምን በኋላ ለምሳሌ ጥቂት ከብልጽግና መስራች አመራሮች ውስጥ እኔ የብልጽግና መስራች ነኝ። እኔ የመሰረትኩበት ፓርቲ ላይ የብልጽግናን አቋም የሆነ ቦታ ከገለጽኩ የብልጽግና ተላላኪ ይላሉ። አንተ የመሰረትከው ፓርቲ፣ የራስህ ፓርቲ፣ የፈጠርከው ፓርቲ እንዴት ተላላኪ ትባላለህ? እስከ መጨረሻው ትሰራለህ እንጂ እንዲህ ብሎ miscalculate የሚያደርግ
የሚነሳው ምክንያት ላይ እንደው ከጀመርከው አይቀር power ኡን consolidate አድርጎታል ጠቅላይ ሚኒስትሩ። ስልጣን በሙሉ ተሰብስቦ በጠቅላይ ሚኒስትሩ ዙሪያ ነው የተሰበሰበው። ከኃይለ ስላሴ ይልቅ፣ እንደውም ከኃይለ ስላሴ በላይ፣ ከንጉሱ በላይ power ያለው ጠቅላይ ሚኒስትሩ ጋር ነው። ከደርግ ከመንግስቱ ኃይለማርያም በላይ power ኡ ያለው ዶክተር አብይ ጋር ነው። ከመለስም በላይ power ኡ ያለው፣ at least እነሱ controlling mechanism ነበራቸው። ንጉሱ ጊዜም parliament አልነበረ፣ ሌሎች ሌሎች ነገሮች ነበሩ እና power ን concentrate ሆኗል። Power ወደ አንድ ተሰብስቦ ወደ አንድ ጠቅላይ ሚኒስትሩ መጥቷል የሚል ነው argument ኡ።
መገለጫው ምንድን ነው? መገለጫው ምንድን ነው?
ሁሉንም decision make የሚያደርገው ጠቅላይ ሚኒስትሩ ነው ከሚል ነዋ። የውሳኔ ሰጪ ነው በሚል።
ይላሉ። ግን this is very generic። ምንድን ነው አንድ point የጠቅላይ ሚኒስትሩ በህግ ያልተሰጠውን ስልጣን ወይም ፓርቲ መወሰን ሲገባ ያልወሰነው በህገ መንግስቱ የተሰጠውን ስልጣን በግሉ ተጠቅሟል የሚባል አንድ ማሳያ ምንድን ነው ለእነዚህ ሰዎች?
እንደዛ ብቻ ሳይሆን ኤርሚያስ፣ እንደዛ ብቻ ሳይሆን ምን መሰለህ፣ አሁን ዓለማዊ ሁኔታው አንድ ናይም የሚባል ሰውዬ በጣም power ላይ ብዙ የጻፈ ሰው አለ እና በጣም popular መጽሐፍ ነው። የአንድ ሰው ጽሁፍ መጽሐፍ አይደለም። ይህን ዓለም የሚገልጽ ነው። The End of Power ይላል። Power አጠቃላይ ሁሉም መንግስታት፣ ዓለም ውስጥ ያሉት መንግስታት በሙሉ ከዚህ ቀደም የነበራቸው power እና አሁን ያላቸው power በጣም እንትን ሆኗል፣ ቀንሷል። ሁሉም መንግስታት በ social media መምጣት፣ post truth፣ artificial intelligence, lot of reasons፣ በትንንሽ fragmented forces፣ አሁን activists ምናምን በብዙ መንገድ የመንግስትን ስልጣን ተሻምተውታል። አሜሪካን ሀገርም ማለት ነው። So concentration of አሁን global trend ኡ አዲሱ power፣ the new power፣ ስልጣን ልክ እንደ አፈርና ውሃ ጥበቃ ነው። ስልጣን እየጠበቅከው በአፈርና ውሃ ጥበቃ ልክ አፈርና ውሃ እንደምጠ ካልጠበቅከው የሚከላ ነገር ነው። የ disruptive ቴክኖሎጂው significantly power ን erode አድርጎታል ይላል global እንትኑ ማለት reality። So prime minister ኡ በዚህ ሁኔታ የተለየ power concentration ከዚህ ቀደም ከነበሩት መሪዎች ይሄ genius የሚጠና genius እንትን ነው ማለት act ነው ማለት። This is በቃ new found truth because the entire trend is
ምን መሰለህ፣ ideological perspective አለው ዶክተር ተስፋዬም ዛዲግም። Ideological perspective ምንድን ነው? Clear እኔ ነው የገባኝ። ኢትዮጵያ የምትከተለው የብሔር ፖለቲካ ነበር እንደምታውቁት በነመለስም በኢህአዴግም። ያ የብሔር ፖለቲካ ውሳኔው በብሔሮቹ በብሔሮቹ ተወስኖ፣ like ኦህዴድ፣ ብአዴን ምናምን ተወስኖ እንደ ኢህአዴግ ሲመጣ controlling mechanism አለው። አሁን ግን ብልጽግና የሚባለው እንደ ግለሰብም ስለተገባ የፓርቲው አባላት የሚኮነውም እንደ ግለሰብ ስለሆነ completely different ነው። ከዛ ሲነሳ አንድ የሚነሳው structural የሆነ ነገር ስለጠየቃችሁኝ ማለት ነው። ሁለተኛው ግን እንግዲህ የወጡም ሰዎች ምንም የሚናገሩት ጠቅላይ ሚኒስትሩ
እንደ ግለሰብ የሚገባው ኤርሚያስ፣ ሁሉም እኮ ግለሰብ ሆኖ ነው የሚገባው። ሁሉም ሰው ግለሰብ ነው፣ prime minister ኡን ጨምሮ ግለሰብ ሆኖ ነው የሚገባው።
ጥሩ point እያነሳ
ነው። አሁን ለምሳሌ አቶ መለስ ተነሳ። አቶ መለስ ከ93 በኋላ ነው እንደዚህ ሆነው እንጂ ሌሎች እነ ስዬ እነ ምናምን power እንትኑን balance ያደረጉ ነበር። የንጉሱ ጊዜም ደግሞ I'm not sure የ monarchy እንትን control የሚያደርግ ነገር ነበረ ምናምን የሚነሳል እና ልክ ጠቅላይ ሚኒስትሩ ጋር ሲመጣ ወይም የብልጽግና ፕሬዚዳንት ጋር ሲመጣ ግን ፓርቲው እንደ ግለሰብ ስለገባ፣ ኦህዴድ፣ ብአዴን፣ ደኢህዴን ምናምን የሚባሉ ድርጅቶች ስለሌሉ፣ በፊት አሁን ለምሳሌ ቅድም ዶክተር ተስፋ ያነሳው አቶ ኃይለማርያም resign ሲያደርግ ደኢህዴን ጋር ነው ሄዶ ቀድሞ resign ያደረገው። ስለዚህ decision ኖች እንደ ቡድን ተወስነው የሚመጡበት ነገር ነው የነበረው። አሁን ግን የግለሰብ ውሳኔዎች ነው ያሉት። That's why power concentrate ሆኗል የሚል ነገር የሚመጣው እኔ የተረዳሁት እንደዛ ነው።
ምን መሰለ ኤርሚ፣ ይሄ አሁን ከ reality ው በጣም የተላቀቀ ነው። ለምሳሌ ከመንግስት አኳያ ልንገርህ። ከመንግስት አኳያ ከመቼውም ጊዜ በላይ የብልጽግና ፓርቲ እምነትም ሆነ የብልጽግና ፓርቲ ፕሬዝደንት እንደመሆኑ የጠቅላይ ሚኒስትሩ እምነት፣ እንደ ለውጡ አመራር እምነት ምን መሰለ፣ እውነተኛ የፌዴራል ስርዓት እናረጋግጣለን። አንዱ power exercise የሚደረገው በስልጣን በህገ መንግስቱ መሰረት ነው exercise የምታደርገው። Region ኦች በ region ደረጃ ራሳቸውን ያስተዳድራሉ በራሳቸው። ፌዴራል መንግስት በህገ መንግስቱ የተቀመጠለትን ነገር ይሰራል። ለምሳሌ ባለፉት የለውጥ ዓመታት ከመቼውም ጊዜ በላይ ክልሎች autonomous ሆኖ በህግ የተሰጣቸውን ስልጣን ነው ስል autonomous ስል በ negative እንትን እንዳይወሰድ፣ ክልሎች በህግ የተሰጣቸውን ስልጣን ከመቼውም ጊዜ በላይ exercise ያደርጋሉ። ስማ ብሎ የሚቀመጥ የለም፣ ድጋፍ የሚሰጥ የለም። ከፌደራል ሄዶ ቁጭ ብሎ ድሮ ሶማሌ ክልል ላይ እንደሚደረገው፣ ደቡብ ክልል ላይ እስከ ምናምን እንደሚደረገው የሚያደርግ የለም። ክልሎች እየሰሩ ነው። እንደውም አሁን በፓርቲያችን ውስጥ የሚነሳው ነገር እነዚህ ሰዎች ከሚያነሱት የተለየ ነው። ምን ተብሎ ይነሳል መሰለ? ለክልሎች የተሰጠው ስልጣን ክትትልና ድጋፍ ካልተደረገ abuse ሊደረግ ይችላል እና ፓርቲው ዝም ማለት የለበትም ነው የውስጥ discussion ብዙ ጊዜ በአባላት በአመራር መድረክ የምነሳው። የመጀመሪያ for your confidence በውስጡ ያለን የምንሰራ፣ የምንመራ፣ በየዕለቱ ያለው ነገር የምናውቅ፣ እኔ ደግሞ እንደምታውቀኝ ከ check and balance፣ ከክትትልና ቁጥጥር፣ ከምጥጥንና ቁጥጥር ተቋማት ውስጥ አንዱ የህዝብ ተወካዮች ምክር ቤት ነው። እሱ ጋር ነው የሚሰራው። ስለዚህ አንደኛው regions ከመቼውም ጊዜ በላይ የእውነተኛ የፌዴራል ስርዓት እውን እናደርጋለን ብለው exercise እያደረጉ ነው ያሉት። በ region ጉዳይ ላይ ጠቅላይ ሚኒስትሩ institutional ባልሆነ በዘፈቀደ አይገባም። How on earth ኃይሌ ስላሴ the most centralized መንግስት እየመሩ ያሉት፣ በኃይሌ ስላሴ ጊዜ ምን ይባላል መሰለ በኢትዮጵያ ታሪክ፣ እኔ የጎፋ ልጅ ነኝ። የሆነ አንድ ቀበሌ ላይ በኃይለ ስላሴ መንፈስ ካልክ ሰው ይቆማል ይባላል። እንዴት centralized strong central government እንደገነባ ለማሳየት completely ለውድድር የሚቀርብ አይደለም። አሁን ክልሎች ራሳቸውን በራሳቸው ያስተዳድራሉ። የጋራ በሆኑ ጉዳዮች ላይ የጋራ platform አለ፣ እንገናኛለን። አንድ የክልሎች ጉዳይ ላይ ጠቅላይ ሚኒስትሩ አይደለም ኃይለስላሴን ተው፣ በኢህአዴግ ጊዜ የነበረውን የፓርቲ ማዕከላዊነት ይዞ የፌዴራል ስርዓቱን exercise ክልሎች እንዳያደርጉ ያደረጉትን ነገር አንደግመውም ብሎ በለውጡ ቃል ገብተን እስከሱ ለመሻገር ነው እየሰራን ያለ ነው። አንድ ይሄ ነው። እነዚህ ሰዎች እንዴት የተሳሳተ ነገር እንደሚያወሩ ኃይለስላሴና ክቡር ጠቅላይ ሚኒስትሩና ዶክተር አብይን ሲያወዳድሩ completely ሌላ ነገር ነው። ሁለተኛ ፓርቲን ውሰድ። ፓርቲያችን ስራ አስፈጻሚ ጉባኤ አለው፣ ማዕከላዊ ኮሚቴ አለው፣ ስራ አስፈጻሚ አለው። በየ region ኦቹ ቅርንጫፍ ጽህፈት ቤቶቹ ደግሞ አስተባባሪ ኮሚቴ የሚባል የፓርቲ መዋቅር የፓርቲንና የመንግስትን ስራ የሚያስተባብር አለ። ይሄ እስከታች ነው የሚወርደው። ስራ አስፈጻሚ ምን ይሰራል? ማዕከላዊ ኮሚቴ ምን ይሰራል? ጉባኤ ምን ይሰራል? በዚህ ውስጥ የፓርቲው ፕሬዝደንት ወይም የፓርቲው ሰብሳቢ ኃላፊነት ምንድን ነው? እንደ ተቋም የተቋማት ኃላፊነት ምንድን ነው? በህግ defined ናቸው። በዚህ ህግ መሰረት ነው ፓርቲው እየሰራ ያለው። ብዙ ጊዜ አሁን ለምሳሌ አንተ የምትለው ይሄ ምደባ ምናምን፣ ይሄ የብሔራዊ ድርጅቶች በራሳቸው ይወስናሉ ምናምን የሚባለው ምደባ ምናምን ጋር የተያያዘም ከሆነ የምደባ ስርዓት በፓርቲው እንዴት ይሰራል፣ የፓርቲ ማዕከል ምን ይሰራል፣ ስራ አስፈጻሚ ምን ይሰራል የሚለው ጉዳይ defined ነው ያለው። ህገ መንግስቱ ጋር ከሄድክ ደግሞ አንድ ሰው ጠቅላይ ሚኒስትር አድርገህ ከሰየምክ ጠቅላይ ሚኒስትሩ ካቢኔዎቻቸውን ይሰይማሉ ነው የሚለው። እንደው ህገ መንግስቱ የሚለው ጠቅላይ ሚኒስትሩ ለመሰየም ተጨማሪ መረጃ ለማግኘት፣ ተጨማሪ ሰው ጥሩ ሰውም ለማግኘት፣ inclusive ለመሆን፣ እንደውም አሳታፊ ማድረጉ ስለሚጠቅመው ወደ ፓርቲ መድረክ አምጥቶ ያስወስናል። Still እነዚህ ይህንን የሚሉ ሰዎች አንደኛ very hypothetical ነገር ነው የሚያወሩት፣ specific ነገር የላቸውም። ሁለተኛ miscalculate አድርገዋል። ይሄ ነው። ሌላው የጠቅላይ ሚኒስትሩ ላይ የሚያተኩሩበት ምክንያት እንደሚታወቀው መሪው ላይ ማተኮር ፓርቲውን ለማፍረስም እንደሚሉት ሀገሪቱን ምናምን ለማድረግም ያግዛሉ ብሎ የሚያምኑ ይመስለኛል። ምክንያቱም መሪው የመርከቧ አሽከርካሪ ነውና። Look, mind you, የእኛ ፖለቲካ እንደሚታወቀው መተጋገዝ ላይ፣ መደጋገፍ ላይ፣ synergy መፍጠር ላይ ባህል የለንም። መጠፋፋት ነው፣ ማፍረስ ነው፣ ማንቋሸሽ ነው፣ ያለውንም ነገር ሁሉ የለም ብሎ መነሳት ነው። ይሄን በማድረግ የዜሮ ድምር ፖለቲካንም ለማሳካት መሪው ላይ ማተኮር እረኛውን ለመበተን፣ እረኛ የሚለው ቃል misinterpret እንዳይረግ፣ ተከታዮቹን ምናምን ለማድረግም ይመቻል የሚል calculation ያለ ይመስለኛል። ከዛ
30 30 ሰከንድ ውሰዱና እንደ ግለሰብ፣ እንደ ፓርቲ እንዳልወሰናችሁ አውቃለሁ። ዶክተር ተስፋዬ እንደ ዶክተር ተስፋዬም፣ ዛዲግ እንደ ዛዲግም ፓርቲያችሁን ለጊዜው ትታችሁት ይቻላል፣ ይፈቀዳል አይፈቀደም ባላቅም ማለት ነው። Centralism ያለ አይመስለኝም። Presidential system እንዲመጣ ትፈልጋላችሁ? አንዱ ጥያቄ እሱ ነው። Do you need ዶክተር ተስፋዬ presidential system እንዲሆን?
ምን መሰለ?
እንደ ግለሰብ የጠየቁ።
ኢትዮጵያ ውስጥ አሁን parliamentary ስርዓት exercise አድርገናል አይደል? ድሮ አድርገን እናውቃለን? አድርገን አናውቅም። ያኔ የነበሩ ሰዎች parliamentary ስርዓት ይጠቅማል ብለው ያነ በነበራቸው መረዳት፣ ያነ በነበራቸው knowledge፣ ያነ በነበራቸው ግምገማ አድርገው እኛ እየሰራን ቆይተናል። Presidential system ለኢትዮጵያ ይጠቅመናል አይጠቅመንም፣ ከ parliamentary system ጋር ሲወዳደር ምን ጥቅሞች አሉ፣ ምን ጉዳቶች አሉ የሚባለው personally ብትጠይቀኝ አጥንተህ በደንብ analysis ሰርተህ merit ኡና demerit ኡን ለይተህ መወሰን የማትችልበት ነገር የለውም። ግን አሁን በግለሰብ አሁን ይባላል እኮ እንትኑ ምን መሰለ ይሄም
ዶክተር ተስፋዬ still ዶክተር ተስፋዬ ምን ያስባል? አጭር ነው በጣም ጥያቄው ራሱ። Do you prefer presidential or ምናምን?
ስማ፣ እኔ የ history ተማሪ ነኝ። የዓለምን history አውቃለሁ። እኔ የአፍሪካን ጉዳይ አጥንቻለሁ። PhD ን የሰራሁት በ African Pan-Africanism እንደ አጠቃላይ አፍሪካ ውስጥ ያሉ ሁኔታዎችን አውቃለሁ። እንደዚህ አይነት ነገሮች ሲመጡ እኔ አጥንቶ ወደ table አምጥቶ ለመወሰን ክፍት ነው ባይ ነኝ።
ለምን እንደ ግለሰብ ዛሬ ለምን አላጠናኸውም? ይሄ አጀንዳ ሆኗል እኮ almost ሚዲያም ላይ ትልቅ አጀንዳ፣ ጠቅላይ ሚኒስትሩ presidential system ይፈልጋሉ የሚለው ሳትሰሙ ጆሯችሁ ሳይሰማ ቀርቶ አይደለም። እንዳልከው ወደዛ
እንዴት መሰለ ኤርሚ፣ እንደነዛ ሰዎች እንዳልሆን ነው። ለምሳሌ presidential system advantage አለው፣ disadvantage ም አለው። የፓርላማ system ም advantage ም አለው፣ disadvantage አለው። የኢትዮጵያን ሁኔታን ታጠናና pragmatic ትሆነዋለህ። Then advantage ኡ የ presidential system የሚበልጥ ከሆነ presidential system ን ትመርጧለህ። ለምሳሌ ስማ፣ የ presidential system preferable ነው የሚሉ ሰዎች ሁሉም ዜጋ የመረጠው ሰው የሀገር መሪ ቢሆን አንደኛ ሁሉም ዜጎች say ያለበት ነው። እንደው ያላጠናሁትን ነገር ነው የምነግርህ፣ ዝም ብለህ ንገር ስላልከኝ እንደግለሰብ ሁሉም ዜጎች የመረጡት ሰው መሪ ቢሆን አንደኛ የሁሉም ዜጎች say ያለበት ነው። ነገም ቢሆን ለሁሉም ዜጋ ቆማለሁ ብሎ ማሰብ እንዲችል ያደርገዋል እያሉ ጥቅሙን የሚያብራሩ አሉ። ከዚህ አኳያ የፓርላማ ስርዓት ላይ አንድ ምርጫ ክልል ላይ የተመረጠ ሰው የኢትዮጵያ መሪ ሲሆን፣ በአንድ ምርጫ ክልል ተመርጦ የኢትዮጵያ መሪ ሲሆን ትክክል አይደለም ብሎ የሚከራከሩ አሉ። አይ ከ presidential system ይልቅ ደግሞ parliamentary ይሻላል ብሎ የሚያነሱ ሰዎች ከፓርቲ ስርዓት ከፓርቲ system ጋር አያይዘው የሚያነሷቸው ጉዳዮች አሉ። እኔ ተጠንቶ መታየት የማይቻልበት ምክንያት የለም።
Undecided በሚለው ወስደንሃል። በቃ ያልወሰነ በሚለው በደንብ መጠናት አለበት። ዛዲግ፣ ምንድነው የምትመርጠው?
አሁን ምርጫ አለኝ፣ ግን ምን መሰለህ ችግሩ፣ ይሄም ከዚህ ምርጫ ሰዎች እንትን infer ያደርጋሉ እና የኔ ብቻ ሆኖ አይቀርም። ሰዎች ከዚህ ተነስተው ወደ ትልቅ judgment ይደርሳሉ። Sensitive ሀገር ስለሆነ ለ national dialogue ኡ ደግሞ interest ሲባል አሁን እኛ preempt እያደረግን national dialogue ኡን ማበላሸት የለብንም። በጣም sensitive ነገር ነው። በ3000 ዓመት ታሪካችን አንድ ጊዜ ያገኘነው እድል ነው። እሱን በጋራ ተደራድረን ተወያይተን እንትን ነው ስለሆነ ለአሁን ብንይዘው እኔ preference አለኝ። For the sake of national interest ብንተወው ጥሩ ይመስለኛል።
ጥሩ። ድህነት ብልጽግና በሚቀጥለው ጉባኤ በዚህ percent ቀንሰዋለሁ ምናምን ብለዋል። ጥያቄ ስላየው ነው። እንደዚ አይነት ነገር አለ በእንትናችሁ ላይ ዶክተር ተስፋዬ? ድህነትን በዚህ ደረጃ በዚህ ደረጃ እንቀንሳለን ብላችሁ ያስቀመጣችሁት አለ? ጠይቁልን፣ ተደጋጋሚ ስላየው ነው።
ዋናው ስራችን እኮ ብልጽግና ማረጋገጥ እና ድህነትን መቀነስ ነው። በአጠቃላይ ስራችን against
ጥሩ።
በየ5 ዓመቱ እንደዚህ ነው።
Okay። በጣም በጣም ነው የማመሰግነው። በእውነት 4 ሰዓት ያህል እንቆያለን ብዬም አላሰብኩም። ጊዜያችሁን የወሰድኩት ከጉባኤ በኋላም ባገኛችሁና በህዝብ ጥያቄዎች ላይ ያልተመለሱ የህዝብ ጥያቄዎች እና የጉባኤ ውሳኔያችሁንም ብሰማና ህዝቡን ቢያዳምጥ ደስ ይለኛል። የሚነሱ ግብረ መልሶችም ካሉ ግብረ መልሶቹን ሰብስቤ ሌሎች ሰዎችን ጨምረን ከእናንተም ውስጥ ሀሳብ ብንለዋወጥ በጣም ነው ደስ የሚለኝ። ለዛሬ ዶክተር ተስፋዬም ዛዲግም እግዜር ይስጥልኝ። በጣም ነው የማመሰግነው።
እኛም በጣም እናመሰግናለን ኤርሚያስ። Thank so much።
እሺ። አድማጭ ተመልካቾች፣ በጣም ረጅም ሰዓት አብራችሁን የቆያችሁት ሰፊ ውይይት ነበር። ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። የዛሬው ፕሮግራማችን በዚህ ተጠናቀቀ። መልካም ቀን።